እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬ እንግዳችን እንግዲህ ቅድም ከአንቺም ጋር እያወራን ነበር። እንግዲህ አቶ ወርቅነህ ንጉሴ ናቸው። አቶ ወርቅነህ ንጉሴ እንግዲህ እዚህ ፕሮግራም ላይ ይዘናቸው ስንመጣ ዛሬ የመጀመሪያ አይደለም። ከዚህ በፊት እንግዲህ በራሳቸው በእህል ውሃ መንገድ ይዘናቸው መጥተን ነበር። ዛሬ ግን በራሳቸው እህል ውሃ ሳይሆን በልጆቻችን እህል ውሃ ላይ ይዤ የመጣሁት ነገር አለ ብለው ባለፈው አስተዋውቀውን ነበር እና ከምን ደረሰ የሚል ጥያቄ እኛም አድማጮቻችን ጋር አልፎ አልፎ text ኦች ይመጡልናል። እሳቸውም ስንጠይቅ አይ እናንተ ጋር ብቻም አይደለም እኔም እየተጠየቅኩኝ ነው እያሉን ነበር እና ከምን ደረሰ ልንላቸው ወደድን። ያኔ በቀረቡበት ሰዓት ደግሞ ስለ እሳቸው እህል ውሃ ስናወራ የልጆቻችን እህል ውሃ የሚሆን ነገር ይዤ የመጣሁት ባሉት ዙሪያ ግን ገፋ አድርገን ወይ በደንብ አላወራንበትም እና ስለሱ በዝርዝር ይነግሩናል። ለማስታወስ ያህል እንግዲህ አቶ ወርቅነህ ንጉሴ ትምህርታቸውን እንግዲህ ቀደምት መሰረተ ትምህርት በሚባልበት የትምህርት አይነት ነበረ። ምናልባት አንቺ እንግዲህ አይደለም ወለድ የታሰብሽበትም ዘመን አልነበረም። በጣም ረጅም ጊዜ በፊት ነው እንግዲህ ከዛ ጋር ጀምረው ነው። በዛን ወቅት እንግዲህ ቀደም ባለው ስርዓት ነው ልጆች ማለት ከሀገራችን ውስጥ የዚህ የማንበብና መጻፍ የማይችሉ ሰዎችን ቁጥር በጣም ለመቀነስ ተብሎ እንደውም በዛ ወቅቱ በነበረው መንግስት እንግዲህ ሽልማትም የተገኘበት ይመስለኛል እና መሀይምነትን ለማጥፋት ከፍተኛ የሆነ የተደረገ launch ፕሮግራም ነበርና እዛ ላይ ያ ፕሮግራም እንግዲህ የተዘጋጀው ለወላጆች ለጎልማሶች እንጂ ለልጆች አልነበረም። ነገር ግን ትምህርት እንዳሁኑ እንግዲህ በበርካታ ቦታዎች አይገኝም ነበር እና አንዳንድ ወላጆች እንግዲህ ልጆቻቸውንም ይዘው ይሄዱና እነሱ ወንበር ላይ ልጆቻቸውን መሬት ላይ ቁጭ አድርገው እንዲማሩ ያደርጉ ነበረ። ዛሬ እንግዲህ በርካታ ነገሮችን ሊነግሩን ሊያወጉን እዚህ ቦታ ላይ የተገኙት እንግዳችን አቶ ወርቅነህ በዛን ሰዓት ላይ መሬት ላይ ቁጥጥ ብለው የትምህርትን ሀሁ የጀመሩ ናቸው። በአሁኑ ሰዓት ላይ እንግዲህ ከዛ የጀመሩ ትምህርታቸውን የተለያዩ የትምህርት ሂደቶችን ሄደው በማስተርስ ከባህር ዳር ዩኒቨርሲቲና እንዲሁም ከአዲስ አበባ ዩኒቨርሲቲ አጠናቀዋል። በአሁኑ ሰዓት ደግሞ በኤስኦኤስ የህፃናት መንደር በኢትዮጵያ Human Minor Business Enterprise ዋና ስራ አስኪያጅ እና የአራት ልጆች አባትና ባለትዳር ናቸው። ሰላም ወርቅነህ፣ እንግዲህ ቅድም አስተዋውቄ ነበርና ባለፈው ጊዜ እንግዲህ የልጆቻችንን እህል ውሃ የሚያሳልጥ ስራ ይዤ እመጣለሁ ብለህ ነበርና እስቲ ስራውን ይዘህ ስለመምጣትህ ነበር ያወራነው እንጂ መጀመሪያ ነገር እስቲ ምንድን ነው ያመጣህ? ምንድን ነው ይዘህልን የመጣኸው ለልጆቻችን? እስቲ እሱን እንመልከተው።
እንግዲህ በመጀመሪያ አድማጮችን የእናንተን ፕሮግራም ይቅርታ ምለው በዛ ወቅት ከፊቴ ያለውን ጊዜ በማሰብ ብዙ ጊዜ እንደዚህ እየተሸጋገረ እየተሸጋገረ ወደ ህትመትና ለሰዎች ተደራሽ ለማድረግ ባለመቻሌ የመጨረሻ አቅሜን ቀሪውን ጊዜ ተጠቅሜ መጽሐፌን አደርሳለሁ። መጪው ጊዜ ደግሞ ክረምት ስለሚሆን ለክረምት ደግሞ ወላጆችም በተለይ ደግሞ ህፃናት በተወሰነ ደረጃ በተለያየ platform እደርሳለሁ እና የመጀመሪያውን እንግዲህ እሰራዋለሁ ብዬ ለረጅም ጊዜ ሳስብበት የነበረውን ፕሮግራም launch አደርጋለሁ እጀምራለሁ ብዬ ያሰብኩበት ጊዜ ነበር እና ሆኖም ግን ዝግጅቶቹ ሌላም ሰፋ ለማድረግ አንዳንዴ ደግሞ modify ለማድረግ ይሄ ከሚሆን ይሄ ቢሆን ወደሚሉ ጉዳዮች ስገባ አንዱ እሱ ነው። ሁለተኛው ግን እንትኑን ወደ አጠናቅቄያለሁ ማለት እችላለሁ። የመጽሐፉን ጉዳይ እንግዲህ አንዱ እሱ ነው። መጽሐፉ ደግሞ በጽሁፍ ነው እንግዲህ ተደራሽ እንዲሆን የሚፈለገውና አንዳንዱ የማንበብም ልምዱ በጣም ስለሌለ፣ አንዳንዱ ደግሞ ማብራሪያም ስለሚፈልግ በጽሁፍ ብቻ የሚተላለፈው ነገር አንዳንዴ በገጽ ለገጽ ሲሆንም እንዲሁ በድምጽ ሲሆን በእንደዚህ አይነት ሲሆን ትንሽ እንትን ይኖረዋል፣ ገለጻ ሰፋ ስለሚልበት ያው ያኛው የ formal የምንለውን የግንኙነት መንገድ የሚጠቀም ነው ጽሁፉ።
በገለጻ ሲሆን ደግሞ informal way ዎች አገላለጾችን ሁሉ ተጠቅሞ ለሰዎች ተደራሽና እንደ ፍላጎታቸው ለማድረስ ለመግለጽ ያመች ይሆን ነበረ። ስለዚህ እነዚህን ሁሉ አንድ ላይ አካትቼ በአንድ ጉዳይ ዙሪያ ለመነሻ ያህል እሰራለሁ፣ ይዤ እቀርባለሁ ብዬ ነበረ። ግን ደግሞ ከዛ በኋላ የመስሪያ ቤት ነኝ፣ ያው ተቀጣሪ ነኝ። ድርጅቴ ወደ አዘዘኝ ጋር ሄዳለሁ። እንደነገርኩ ቅድም ከሀገር ውጭ ለስራ ለአንድ ወር ያህል ሄድኩኝ። ከዛም ስመለስ ብዙ እንትን አላለኝም። ሌላ ፕሮጀክት እንደገና እዚሁ አዲስ አበባ ውስጥ ጀመርን። በዛ የተነሳ ወደዛ ሙሉ በሙሉ እንትን አድርጌ በዓልም ማታም ምሽትም ጠዋትም እንደዛ እየሰራው ነው። ሌሊት እንኳን ሰርቼ ያደርሰዋለሁ የምለው አይነት ነገር አልነበረም። እንግዲህ ከዚህ ጋር ተያይዞ በዛ ወቅት አንስቻቸው እንደሆነ ብዙ ትዝ አይለኝም። ከመጽሐፉ ጋር ተያይዞ የበለጠ በእያንዳንዱ እንትን ላይ ለረጅም ጊዜ ሊፈጅ የሚችል ግን የሚጠቅም ወደ ትግበራ ሲውል ማለት ነው። መጽሐፍ በአብዛኛው ተነቦ ወይ ሰው ተችቶት ወይ ደግሞ ሰው ተደንቆበት ያልፋል። ወደ ተግባር የመዋል ነገር ብዙ አይታይምና ያንን ወደ ህይወት ውስጥ ለመቀየር የሚያስችሉ ተከታታይ በ YouTube channel ከፍቼና የራሴ website እንትን አድርጌ ብዬ ነበረ። ሁለቱም ተከፍተዋል። በአጋጣሚ ግን ምንም አይነት content upload አልተደረገባቸው። እንዲሁ ለእንትን ያህል ከፍተው ማየት የሚችላሉ website ን፣ https ያው www.earlybrain የሚል ማለት ነው። Early Brain መካከል hyphen አለች መሀል ላይ። ያንን ብለው ቢገቡ ይህን website ኡን የተከፈተ መሆኑ ያ website ወደፊት ማስተዋውቀው ነው ማለት ነው። Website ኡ ጋር አብሬ በ YouTube ም ተከፍቷል። Mindfulness Child Development የሚል ነው። ሁለቱ ላይ እንደዚህ አድርጌ የነበረ ግን ከዛ መቀጠል አልቻልኩም። አሁንም ሌላ ቃል ገብቼ መቼ እንትን በማልለው ጉዳይ ላይ እንትን እንዳልል ግን ከዚህ በኋላ ስራዬን ሁሉ አስረክቤያለሁ። በቦታው ሰው ቀጥሬያለሁ፣ መድቤያለሁ። በቂ የሰው ኃይል ተቀጥሯል። ስለዚህ እቀጥላለሁ። እንግዲህ ጥረቱ ይቀጥላል።
Okay ወርቅነህ፣ ምንድነው እሱ አሁን በተለያየ ጊዜ የልጆች መጽሐፍ እኛ ልጆች በነበርንበትም ጊዜ ከኛ በፊትም እኛም ከጎለመሰን በኋላ ይመጣሉ፣ አንዳንድ ጊዜ ይተረጎማሉ። በሀገር ውስጥ ድሮ በተረት ተረት የምናውቃቸውም ስያሜዎችን ይዘው የሚመጡ ነገሮች አሉ እና ይሄ ከዛ የተለየ ምንድን ነው አዲስ ነገር ይዞ የመጣው? ምክንያቱም በጣም ወጣ ያለ፣ ሊማሩበት እንደሚችሉ፣ አሰልቺ እንዳልሆነ እንደዚህ አይነት ነገሮችን ተናግረህ ነበርና ትንሽ እስቲ እናብራራና ከዛ ውስጥ ጥያቄዎችን እናወጣለን። ማለት ለእኛም ለአድማጮቻችን ድፍንፍን ያለ ነገር እንዳይሆንብን መነሻ መጀመሪያ ሲጀምር ሀሳቡ ከምን ተነሳ፣ እነዚህን ነገሮች እንደው በሂደት ዘርዘር አድርገህ ብታስረዳን።
እሺ፣ አመሰግናለሁ። ከመጽሐፉ ጋር ዝም ብዬ ስነሳ ማለት ነው፣ ያው እንዳልከው ሳይጻፍ አልተኖረም። እዚህ ሀገር ብዙ በተለያየ ርዕስ ላይ ተጽፏል። እኔም ጻፍኩት በምለው ዙሪያ ላይ በተወሰነ ደረጃ አሉ ብዬ አስባለሁ። ግን በቂ ናቸው ብዬ አላምንም። ደግሞ ከጊዜ ጋር አብረው የሚያድጉ አዳዲስ እውቀት ያው ሁልጊዜም እየጎለበተ እያደገ ስለሚመጣ እውቀት ከዛ ጋር ተያይዞ አዳዲሶቹ እነዚህ አዲስ የመጡ እውቀቶች ወደ ሰው ጋር መድረስ አለባቸው። በተለይ ዛሬ ጊዜ ለሚያድገው ሕፃን መድረስ አለበት። ወላጆች ማወቅ አለባቸው። ከዚህ በፊትም ብዬዋለሁ ይመስለኛል። እኛ ልጆች የምናሳድገው ባደግንበት መንገድ ወይም ደግሞ ነው ብለን ልክ ነው ብለን ባሰብነው መንገድ እንጂ ጥቂት ስራዎቻችንን እንኳን ስንሰራ ሰልጥነን በምንሰራበት ዘመን ልጆችን ማሳደግ ግን ሰልጥነን የምንሰራው አይደለም። በአብዛኛው በልማድ ወይም ትንሽ ያነበብነው ያየነው ይሄ ነው ብለን ያመንነውን እያደረግን ነው። እንደዛም ሆኖ ደግሞ challenge አለበት። ብናቅም እንኳን ብዙ challenge ኦች ይገጥሙታል በልጅ አስተዳደግ ሁኔታ ውስጥ እና ልጅ መሰረት የሚጣልበት ቦታ ላይ ነው እና በተለይ ባወቅኩት ቁጥር ችላ የሚባል፣ ለነገ ይደር የሚባል ወይም ደግሞ እነ ገሌ ይጽፉታል ከዚህ የተሻለ ሌሎች አሉ ተብሎ የሚተውበት ዘመን ላይ አይደለም ያለ ነው። እጅግ በጣም ተለዋዋጭ፣ በጣም ቶሎ ቶሎ በፍጥነት እያደገ ያለበት፣ ነገሮች ሁሉ እየተቀያየሩ ያሉበት ሁኔታ ነው። ለዛ የሚመጥን ሰው ባጣን ቁጥር ከዓለምም እየተገለልን ከአካባቢያችንም እየወጣን እየወጣን ለወቅቱ የማንመጥን ሰዎች እየሆንን ነው የምንሄደው። ይሄ ክፍተቱ እየሰፋ ነው የሚሄደው እና ያንን ክፍተት ሌላ ይሄ ቻሌንጁ ሲሆን፣ በሌላ በኩል ደግሞ ክፍተቱ ቶሎ ለማጥበብ እንደ ድሮ ሩቅ የማይሆንበት በጣም ብዙ እድሎች አሉ ብዬ አስባለሁ። እነዚህን እድሎች መጠቀም እየቻልን ቸልተኝነታችን ወይም ደግሞ እየሰራንበት ያለነውን ነገር በቃ እንደ የመጨረሻ እንትን ጥሩ ነው ብለን ተቀብለነው በመሆኑ፣ እዛ ላይ ያለን ትኩረት አነስተኛ በመሆኑ ተቀብለነዋል፣ በቃ okay ብለነዋል ማለት ነው። አሁን ያለንበትን ጥሩ ነው ብለን ስላሰብን በዚህ ሰዓት እኔ ቢወጡ ብዬ የማስባቸው አዳዲስ፣ ያው እንግዲህ ከራሳችን እውቀት ማንም ከራሱ እንትን አይልም፣ ያዳብራል። የነበረውን እውቀት እየጨመረ እያሻሻለ refine እያደረገ ይሄዳል። እኔም እንደዛ ሁሉ ከተለያዩ በህይወቴም በስራ አጋጣሚም በትምህርትም አግኝቻቸዋለሁ ብዬ የማስባቸውን ነገሮች በተለያየ መድረክ ላይ ለመሞከር ሞክሬያለሁ። ለምሳሌ ስልጠናዎች በመስጠት፣ የተለያዩ ወርክሾፖች በማካሄድ፣ በግለሰብ ደረጃ በጣም በቃ በዚህ ላይ እንትኑ አላቸው፣ ተሰጥኦ አላቸው ወይም ደግሞ ዝንባሌው አላቸው ብዬ የማስባቸው ሰዎች ጋር፣ በጣም ባለሙያ ናቸው ብዬ ከማስባቸው ሰዎች ጋርም በማውራትም በመነጋገርም በተለያየ ጊዜ ጠቃሚ እንደሚሆኑ ያው ከሰዎች የተሰጠውም ግብረ መልስ ያሳያልና እኔም እዛ ላይ ለረጅም ጊዜ እንደተኛሁበት ሳስብ የሆነ ስሜት ተሰማኝ። ያው እድሜም እየጨመረ ሲሄድ ደግሞ ከዚህ በኋላ ብዙ ይጠበቅብኛል፣ የደረሰበት ደረጃ ደርሼ መሄድ እችላለሁ የሚል እንትን አስቤ ነው እንግዲህ ወደዚህ እንትን ውስጥ የገባሁት። ስለዚህ የሚለየው ብዬ የማስበው ያው ብዙዎቹ በተለይ ከልጅ አስተዳደግ ጋር የተጻፉ መጽሐፎች አሉ፣ በቂ ናቸው አይባልም፣ ግን በእንትን የመጡ ናቸው። በአብዛኛው የአካዳሚክ እንትን ይመስሉና ትረዳቸዋለህ፣ የሆኑ ጥሩ ነገሮች እንዳሉባቸው ታያለህ። ግን ደግሞ ወደ ስራ ልታውላቸው ስትል ወይ ሙልጭ አድርገህ ሸምድደህ የህይወትህ አካል ልክ ሌላው ኑሮህ እንደምትኖረው ማለት ነው። ይሄ መተኛት፣ መነሳት፣ መልበስ፣ መብላት፣ መጠጣት የሚመሳስሉት የ daily routine አለው አይደል? ልጅ ማሳደግም ፋታ አይሰጥም። በየሰከንዱ ነው የምናሳድገው ማለት ነው። እና በዚህ ሁኔታ ውስጥ ፋታ የማይሰጥህን ነገር እዚህ አእምሮህ በቃ ቅርብ ላይ ሆኖ ልትተገብረው ይገባል። የምታሰላስለው፣ የምታስታውሰው፣ የምትጨናነቅበት መሆን የለበትም። ልክ አሁን መብላት በፊት መታጠብ እንዳለ ማንም ሰው ያውቃል። ይሄ ግልጽ እንትን ነው፣ የለመድነው፣ በተደጋጋሚ ያደረግነው ነው። ያንን እንደማንስተው ሁሉ ስራ እንዳለብኝ ዛሬ እንደማልስተው ሁሉ አስተዳደግ ላይ እያስታወስኩ እየተጨናነቅኩ ይሄ እንዴት ነበረ፣ ልጁ እንደዚህ ሲያደርግ እንዴት ነበረ የሚደረገው የሚል ነገር እንትን የለም፣ እዛ ውስጥ መግባት የለም። አልተላበስነውም፣ እውቀቱ የኛ አልተዋህደንም፣ personality ያችን አልሆነም፣ የኛ አካል አልሆነም ማለት ነው። እንደዛ ሲሆን እና የተጻፉት መጽሐፎች በአብዛኛው ለመጨበጥም ትንሽ እንደው ለመተቸት ፈልጌ አይደለም፣ በጣም ይቅርታ ከዚህ በፊት የጻፉትን እኔ የነሱን በማንበብ ብዙ እንትኔን ያዳበርኩት እዛ ነው ብዬ አስባለሁ። Still ግን ለመጠቀም በሚያስችል ደረጃ ናቸው ብዬ ደግሞ አላስብም። ለአንዳንዶቹ በአካልም እንትን ብያለሁ። ያው ካነበብኩ በኋላ እንትን ለማለት Comment አድርጌያለሁ።
Comment አድርገሃቸው?
የተቀዱትም ደግሞ በአብዛኛው ከሳይኮሎጂ እንትን ውስጥ በመሆኑ ምክንያት ማለት ነው። ከዛ በመሆኑ ምክንያት ያው አንድ እንትን ነው። ዛሬ ሳይኮሎጂ አንድ የራሱን የቻለ field ነው። ከሳይኮሎጂ ደግሞ አልፎ አሁን ልጆችን የምናይበት perspective ተለውጧል ማለት ነው። ሳይኮሎጂ እንዳለ ቢሆንም አሁን ደግሞ ያ ወደ social science ያዘነበለው አሁን ደግሞ ወደ hard science ወይም ደግሞ ይሄ ተፈጥሮ ሳይንስ ወደሚባለው አዘንብሏል ማለት ነው። ወደ ባዮሎጂ ማለት ነው። ስለዚህ ባዮሎጂ ላይ ስትመጣ hard science ነው። ዛሬ ውሸት ሆኖ ነገ እውነት ወይም ዛሬ እውነት ሆኖ ነገ ውሸት የሚሆን ነገር የለውም። ወይም ኢትዮጵያ ውስጥ እውነት ሆኖ የሚሰራ ሆኖ ሌላ ሀገር የማይሰራ የሚሆን አይደለም። የትም ቦታ true ነው ማለት ነው። Generally everywhere መቼም እውነት ነው ብለን የምንቀበላቸው እንትኖች አሁን በሳይንስ በማደጉ ምክንያት እንደዚህ አይነት እድሎች ተፈጥረውልናል ማለት ነው። ስለዚህ ለሰዎች በቀላሉ ይዘውት አውቀው ተረድተውት ለካ እንደዚህም አለ እንዴ ብለው ሳይጠራጠሩ፣ አሁን እንግዲህ የኢትዮጵያ የንባብን ባህል ብናይ በአብዛኛው ብዙዎቻችን በእኔ እድሜ ያለን ከኔ በፊት የተቃኘ ነው ልቦለዶች በማንበብ ነው። ብዙዎቹ ተጋላጭነታችን ይሄ እውነት ላይ ያልተመሰረቱ ግን ልቦለድ የሆኑ ጉዳዮች ላይ፣ ልቦለድ ደግሞ ሊያረግህ የሚችለው አንድ ስነ ጽሁፍ ትማርበታለህ፣ ትዝናናበታለህ፣ እንዲህም ለካ ይታሰባል ብለህ ልትልበት ትችላለህ። ግን እዛ ውስጥ ያገኛቸው ታሪኮች በሙሉ እውነት ናቸው ብለህ አትቀበልም። ስለዚህ አእምሯችን በዚህ ልምምድ ውስጥ አልፏል። ያውቀዋል፣ ታሪኩን ይረዳዋል ምናምን። ይሄ ግን true አይደለም። በቃ Imagine የተደረገ ነው፣ ምናባዊ ነው ብሎ ነው ሊያስብ የሚችለው። የተለማመድነው ይሄንን ነው። ስለዚህ የምናውቃቸውን፣ የሰማናቸውን፣ ያየናቸውን ነገሮች ወደ ምናብ ወስደን በቃ ማለት ያልሆነ፣ real ያልሆነ ግን ደግሞ ተረት ምናምን ይመስለናል። እና ተረቶችም ቅድም ያልካቸውም እነዚህም ልቦለድ መጽሐፎችም ያደረጉን እንደዛ ነው። ከዚህ የተነሳ ነው እንግዲህ እኔ አሁን ምናልባት እዚህ ላይ ትንሽ መሬት የወረደ ሰዎች እንትን ሊሉት የሚችሉት፣ ሊቀምሱት፣ ሊዳስሱት የሚችሉ ነገሮች ሳይንሱ ይዞልን መጥቷል እና ያንን ነው እኔ ማድረስ የፈለኩት። ሌሎች ስላልደፈሩ ሊሆን ይችላል።
እስቲ ጥሩ አድማጮቻችን፣ ምናልባት በዚህ በተነሳው ርዕስ ላይ ጥያቄዎች ካላችሁ በስቱዲዮ አጭር ቁጥራችን በ8545 መልእክት ላኩልንና እዚሁ ለእንግዳችን እንግዲህ ለአቶ ወርቅነህ ማቅረብ እንችላለን። Okay ወርቅነህ፣ ያው ቅድም እያወራን ነበርና ግን ይሄ መጽሐፍ እስቲ ብዙ ጥያቄዎችም ከአድማጮችም ከራሴም እየመጣ ነው እና እስኪ መጀመሪያ ነገር ለማን ነው ይሄ የተዘጋጀው? ለልጆች ወይስ ለወላጆች? ምክንያቱም ቀደም ብለን እንግዲህ እናስተዋውቅ እንናገር በነበረበት ሰዓት ያው እኛም ጠልቀን ስላላወቅንም ይዘህልን ስለመጣኸው መጽሐፍ ለልጆች እንደሆነ ነበር expect እናደርግ የነበረው። በርካታ አድማጮቻችንም እንደዛው ነበረ። በተለይ ክረምትን target ስላደረግከው እንደዛ ነበር ታሳቢ አድርገን የነበረው። አሁን ግን ስታዋራ እንግዲህ ስለ ሳይኮሎጂው፣ ስለ hard science፣ ስለ ባዮሎጂ ስታነሳ ይሄ ነገር ለማን ነው የተዘጋጀው ወደሚለው ጥያቄ መጀመሪያ መምጣትን ፈለግኩኝ።
እሺ፣ መልካም። እውነት ነው፣ እንትን አላላችሁም። በፊትም የተናገርነው ስህተት አይደለም። ግን አሁን ስለ መጽሐፉ ማለትና ስለ ልጆቹ ክረምት ላይ ባለፈው ስናወራ የነበረበት ሁኔታ ሁለቱ የተለያዩ ናቸው። ለልጆቹ መጽሐፉን ተከትሎ የሚወጡ በቤት በግለሰብ ደረጃ የሚገዙ የህፃናት ማሳደጊያዎች፣ KG ዎች፣ ትምህርት ቤቶች ገዝተዋቸው የሚጠቀሙባቸው ሌሎች አሉ። Manual ያለው practice የሚያደርጓቸው በእጆቻቸው በተለያየ ሰውነታቸው ላይ ባሉ እንቅስቃሴዎች የሚሰሩ ለልጆቹ ብቻ ተሰጥተው ዝም ብለው ብዙ የማያስቸግሩ ስብስብ ያልሆኑ ግን ሳይታወቅ የልጆቹን የተለያየ personality ያቸውን የሚያሳድጉ እሱ ራሱን የቻለ እንዳለ ነው። ይሄንን ተናግሬ ስለነበረ ማለት ነው። እሱ እንዳለ ነው። እሱ እንደውም ይሄ ዚህን ሀሳብ ተከትሎ ወደ መሬት ማውረጃ ነው። በቃ ልጆች ላይ ለውጡን ለማምጣት ከሚሰሩት ብዙ ነገሮች ውስጥ አንዱ እሱ ነው። ከዛ በፊት ግን መጽሐፉ የተጻፈበት እንትን ልጆች ያው በዛ ደረጃ አንብበው እንትን ይሉታል ማለት አይደለም። ምናልባት ግን ለአንዳንድ ሳይንስ መማር ለጀመሩ high school ተማሪዎች የሚጠቅም እንትን ይኖረዋል።
እንደ manual ብለን እናስበው መጽሐፉ።
ያኛው manual ነው፣ ይሄኛው manual ሳይሆን በቃ ጠቅላላ እንትንህን ግንዛቤያችንን ስለ ሰው ያለንን ምልከታ እኔ እሱን ባነሳ ደስ ይለኛል። ርዕሱን እንደው ብናገር ነጽሮተ ሰብእ ነው ልለው ያሰብኩት መጽሐፉንና
አዎ አልከኝና ቃሉ አዲስ ሆነብኝ፣ በደንብ ልረዳውም አልቻልኩኝም። ከኔ የተሻለ የአማርኛ ችሎታ አለ የምለውም ሰው
እንትን
ከመረዳት ይልቅ እንደ ወደ መፈላሰፍ ሄደብኝና አይ ግድ የለም እስኪ አንተው ጋር ይምጣ ብዬ መለስኩት።
Exactly እንትን ላይሆን ይችላል። አንዳንዴ ያው ቃላት እንትን ይሉሃል። እኔ ወይ የለመድካቸው ሲሆኑ powerful አይመስሉህም፣ በደንብ ኃይለ ቃል ያላቸው አይመስልህም። ለእኔ ግዕዝ የተሻለ ከአማርኛ በጣም እምቅ ሀሳብ ያለበት ብዙ ልትተነትነው የምትችል ወደ ፍልስፍና በጣም የቀረበ ወደዛ የሚያቀርብ ይመስለኛል ከአማርኛ እንትን የበለጠ ማለት ነው። የሌሎቹን ቋንቋዎች ስለማላቅ ነው፣ ስለማልናገር ነው። እንግሊዘኛ ሳይንስ የተማርንበት በመሆኑ አንዳንድ ሳይንሳዊ እውቀቶች የሆኑ ነገሮች በጣም የቅርብ እውቀቶች ሲሆኑ የተማርናቸው እነኛን ያወቅናቸው በእንግሊዘኛ ስለመነጩ አንዳንዴ ከአማርኛ የበለጠ እንግሊዘኛ የተሻለ የሚገልጽ የሚመስለን ጊዜ አለ። ለዛም እሱን በተደጋጋሚ ልንጠቀም እንችላለን። ለጊዜው ግን ይሄ ቃል ነጽሮተ ሰብእ ግዕዝ ነው። ሰብእ ያው ሰው ነው። ነጽሮተ ማየት ነው። ነጸረ አየ ማለት ነው። ነጸረ ማለት ማለት ነው። ስለዚህ ወይም ደግሞ በአማርኛ አቻ የሚመስለኝ ሰውን ማያ ማለት ነው። እንትኑ መጽሐፉ ሰውን የምንረዳበትን መንገድ እስከ ዛሬ የተለያየ የራሳችን እንትን አለን። ሰውን እንኳን ረጅም ነው ስንል ረጅም ነው ለየራሳችን ይለያያል። በመለኪያ አይደለም ረጅም ነው የምንለው። ግምታዊ ሩቅ ነው፣ ድሮ ነው፣ ቅርብ ነው። እነዚህ ነገሮች በጣም በቃ ግርድፍ የሆኑ ግን በደንብ ሀሳብን የተገለጸባቸው አይደሉም።
ረጅም ነው ማለት ምን ሲሆን ነው ረጅም? ከስንት በላይ ሲሆን ነው? ስታንዳርድ ካላወጣንልህ መግባባት አንችልም። እኔን ረጅም ነው ልትለኝ ትችላለህ ማለት ነው። ልክ የሰውንም ባህሪ እንዲህ እያልን ክፉ ሰው ነው፣ መጥፎ ሰው ነው፣ ጎበዝ ነው፣ ደፋር ነው፣ ነጭናጫ ነው፣ በቃ ቻይ ነው እንላለን። ይሄ የማን ነው ፍረጃ? ይህ የግለሰቦች ፍረጃ ነው ማለት ነው። እንደዚህ አይነት እንትን ስንጠቀም ማለት ነው። ይሄንን ሰዎችን የገለጽንበት በተለያየ ጊዜ ከራሳችን እምነት ስል ሃይማኖትን ማለት አይደለም፣ ውስጣዊ belief ን ማለት ነው። ከዛ የመነጨ ሊሆን ይችላል፣ ከ culture ኣችን የመነጨ፣ በትምህርት የተደገፈ ሊሆን ይችላል። እነዚህን ይዘን እነዚህን እንትን ውስጥ እንገባለን ማለት ነው። ሰዎችን እንደዚህ define እናደርጋቸዋለን፣ እንገልጻቸዋለን ማለት ነው። ከዚህ ይሄንን የምንገልጽበትን እንትን እንዳለ ሆኖ ግን ደግሞ እንዲህስ ቢታይ ሳይንሳዊ በሆነ መንገድ ሰው እንዲህ ነው፣ እንዲሆነበት ምክንያት እንደዚህ ነው። ሰዎችን የመጀመሪያ አሁን የምናየውን በተለይ እንደው ሀገራችን ላይ እንኳን ያለውን ሁኔታ ብታይ የተለያየ ነገር ይባላል አይደል? ይባላል። አንተም ብልሃል፣ እኔም ብያለሁ፣ ማናችንም ብለናል። እና ይሄንን ስንል የራሳችን እይታ ያንን ጥግ ይዘን ነው ያንን እንትን የምናደርገው ማለት ነው የምንሰጠው ሀሳብ። ግን እንዴት ነው በጣም የዚህን ያህል እንለያያለን ወይ? ሰዎች ለምን ተለያዩ? Common ነገር ሊኖረን አይችልም ወይ የሚለው ነገር አንዱ እንትን ይለኛል። ለዛ መዳኛው የሚመስለኝ ሳይንስን መፈረጃ አድርገን ስናስቀምጠው እንዲሆነበትም ምክንያት ወደኋላ root ኡን ያሳስበናል ማለት ሁላችንም የምታውቀው ያ እንዲህ ነው ብለህ exactly ያን ባህሪ ካልገለጽከውና ጥሩ አይደለም ያልከውን ነገር የምታጠፋበትን ወይም ከምንጩ የምታደርቅበትን ልታውቀው አትችልም። ያንን መፍትሄው ማለት ነው። ከምን እንደመነጨ ማወቅ አለብህ ማለት ነው። ያንን ስለሚያሳየን ስለዚህ ሄድ ብሎ ደግሞ ወደ መጨረሻው ደግሞ ለዛ መፍትሄው እንዴት መሆን እንዳለበት እንትን የሚያትት ነው ማለት ነው። እንግዲህ መጽሐፉ መጀመሪያ ሰዎችን በተለያየ መንገድ እንትን እንላቸዋለን። እኔ ከመነሻዬ ሳይኮሎጂም አይደለም ለዚህ እንትን ማለት ነው፣ pure ሳይንሱ ነው። አሁን እያደጉ ያሉ እንትኖች አሉ። ከዛ ተነስቼ ነው እንግዲህ ሰዎች እንዲህ behave የሚያደርጉበት ምክንያት ለዚህ ነው። እንደዚህ የምናደርግበት የምናስብበት ቶሎ ያልተማርንበት ቶሎ ያልገባን ግልፍተኛ የሆንበት ምናምን ልንል የምንችልባቸው የራሳቸው እንትኖች አሉ ማለት ነው። ያንን ነው እኔ እዛ ጋር በጣም እንትን ማጉላትና ሰዎች ቢረዱት በቃ በጣም እንትን ያደርጉታል፣ ይጠቀሙበታል ብዬ የማስበው እሱን። ስለዚህ እሱ ላይ ከተግባባን እና እንትን ካደረግን አሁን መዳረሻችንም ላይ ሌላው ማንስማማውም ደግሞ መስማማትም ይቻላል ብዬ አላስብም፣ መሆንም አለበት ብዬ አላምንም። ግን ደግሞ መዳረሻችን የት ነው? ሰው መዳረሻው የት ነው? ምን እንድንሆን ነው የምንፈልገው? በቃ በጨለማ እንደሚጓዙ ሰዎች ነን። ማንም ሰው በዚህ ጊዜ በዚህ አመት ውስጥ ወደፊት እዚህ ቦታ ሆናለሁ፣ የሰው ዘር እዚህ ቦታ ይደርሳል ብሎ እንትን የሚል የለም። ምክንያቱም እንትኖቹ factor ኦቹ ገፊ ምክንያቶቹ በጣም ብዙ ናቸው። ወደ ተለያየ አቅጣጫ move እንድናደርግ ማለት ነው። ወይ አሜሪካ የምትከተለው እንከተላለን፣ ወይ ኢትዮጵያ የምትከተለው፣ ሌላ አፍሪካ የሚከተለውን፣ ቻይና የምትከተለውን የዓለም አካሄድ ማለት ነው። ስልጣኔ እንበለው ምን እንበለው ብቻ አልቆምንም። የሆነ ቦታ ከሆነ ቦታ ተነስተን ወደ ሆነ ቦታ move እያደረግን ነው። ቢያንስ physically እንትን ባንል፣ move ባናረግ ከሆነ ቦታ ወደ ሆነ ቦታ ባስተሳሰብ፣ በባህሪ፣ በአኗኗር style፣ በጤና፣ በእድሜ፣ በመሳሰል በጣም ብዙ ነገሮችን ማንሳት እንችላለን። በምናውቀው ነገር፣ በምናጠራቅመው የእውቀት መጠን፣ መረጃ መጠን እነዚህ ሁሉ ልዩነቶች ናቸው በምድር ላይ በሰው ዘር ውስጥ የምታያቸው ማለት ነው። እዚህ ላይ እንትን ማንል ከሆነ ግን common ነገር የለንም ማለት ነው ሲባል በጣም ብዙ common ደግሞ ነገር የጋራ የሆነ ነገር አለን። ያንን የጋራውን ሰዎች በዚህ ደረጃ እንግዲህ አሁን ዝም ብለን እናንሳ ካልን ሰዎች በጣም በብዙ መንገድ ይለያያሉ። Economically በጣም ይለያያሉ። የሚመሩት የህይወት ዘይቤ ይለያያቸዋል። ኢኮኖሚያቸው አልኩ፣ እውቀታቸው ይለያያል። ስልጣኔያቸው፣ አስተሳሰባቸው፣ ነገሮችን የሚያዩበት መንገድ በጣም ይለያያል። የትኛው ነው ትክክል እዛ ውስጥ ሳልገባ ግን ደግሞ ብዙ ያቀረብን መሆን እየቻልን ያልሆንነው ነገር አለ ብዬ አምናለሁ። ሰው እኔ የሚገባኝ በቃ በጣም በጣም ምንም ያልተጠቀመ ነው ራሱን ብዬ ነው የመጀመሪያ መነሻ የሚሆነው ማለት ነው። ምንም ያልተጠቀመ ግን ደግሞ በጊዜው ውስጥ ባወቀው ልክ በቅቻለሁ ብሎ የሚያስብ፣ ራሱን መገምገም ብዙም የማይችል፣ ያለበትን በብዛት የማይረዳ ግን ጥሩ ነው በቃ በቂ ነው እዚህ ከደረስኩ ብሎ የሆነ ቦታ ወይም ወደ ጎን አይቶ በንጽጽር ራሱን እዚህ ጋር ከደረስኩ በቂ ነው ብሎ የሚያስብ ነው። ግን ደግሞ ከዛ በላይ አቅም ያለው መለጠጥ የሚችል፣ በቃ ያለ ገደብ መለጠጥ የሚችል አቅም ያለው ያንን ተሸክሞ ቁጭ ያለ ነው የሚመስለኝና ይሄ ለምን ይባክናል የሚል እንትን አለኝ ማለት ነው። ራሳችን ባከንን ራሳችንን እንደዛ መለጠጥ የምንችልበት ጊዜውም ሁኔታውም አካላዊ ሁኔታችንም ብንል አጠቃላይ በአእምሯዊ እንትናችን ባንችል እንኳን ሌሎች በዚህ ውስጥ ማለፍ አለባቸው ብለን አናስብም። እኛ ትንሽ ገፋ ካደረግን ሌሎች ደግሞ የበለጠ አሻሽለውት በዛ መንገድ ቢሄዱ ብዙ እንትኖች ሊመጡ ይችላሉ። እዚህ የሰፋው የዓለም የሰው ልጅ ሁኔታ በጣም በተራራቀ ሁኔታ ውስጥ የምንኖረው ይጠባል ብዬ አስባለሁ። እና opportunity የተነፈገው የሰው ልጅ አለ። ያንን ደግሞ በራሱ እየፈጠረ opportunity ውን ለራሱ ብቻ እየተጠቀመ የሚጓዝ የሰው ልጅ አለ። እና ያንን deny ስለተደረግን ስለተካድን ማለት ይቻላል፣ ወይም ሰነፍ ስለሆንን ወይም ስላልነቃን ሁኔታዎች ስላልፈቀዱልን ሊሆን ይችላል። ብቻ በእንደዚህ አይነት ሁኔታ ውስጥ ነው ያለነው እና ይሄንን መለወጥ አለብን ብዬ አስባለሁ ማለት ነው።
እሺ፣ ጥሩ። እንደው የበለጠ በጣም ለአድማጮቻችን እንደው ግልጽ ለማድረግ ማለት
ጠበብ ላድርገው።
ከሳይንስ ስንወጣ ለምሳሌ አሁን ይሄ generation አንድ የሆነ ነገር ጎሎበታል ወይ ደግሞ አንድ የሆነ ነገር አላስተካከለም ብሎ ወርቅነህ እያሰበ ነው ብዬ ላስብ። ምክንያቱም ያን ነገር ለማስተካከል ነው እንግዲህ አሁን አንተ ይህን ቴክኖሎጂና ይህን መጽሐፍ ይዘህ የመጣኸው። እንደው እንደ ምሳሌ አድርገህ ለምሳሌ ወላጆቻችን እኛ ጋር ይሄን ነበረ፣ ቅድም አሁን ተናግረህ ነበረ። ልክ እኛ በመጣንበት trend ነው ልጆቻችን እያሳደግን ያለ ነው። ስለዚህ ግን በሚቀየሩበት ሰዓት ቴክኖሎጂው ተቀይሯል፣ የልጆቻችን አስተሳሰብ ብዙ ነገሮች የተቀየሩ ነገሮች አሉና እኛ ግን ላንቀየር እንችላለን ነው። እና ስለዚህ ምንድን ነው አሁን ይዞት የመጣው ይሄን ነገር? ለምሳሌ ይሄን ነገር መጽሐፍ መምጣቱ ይሄንን ነገር system በመጠቀማቸው የተነሳ ምንድን ነው ወላጆች፣ መምህራን ምንድን ነው gain ምንድን ነው የሚያገኙት? ምንስ አግኝተው እንደገና ለልጆቻቸው ውስጥ ማበርከት ይችላሉ የሚለውን ነገር ስናየው።
እሺ፣ እንግዲህ ከመጽሐፉ ድረስ እንደተነሳሁት ማያ ነው ያልኩት። አሁን ያለንበትን ካልገመገምነው የት ነው ያለነው፣ ምንድን ነው ያለው፣ በቃ አጠቃላይ የሰው ዘር ምድር ላይ ስላለው እንደው የተወሰነ ጊዜ ሰጥተህ ካላሰላሰልክና ካላሰብክ አጠገባችን እንኳን በእኔና በሌላው ሰው መካከል በጣም ብዙ ልዩነት አለ። በአንተና በሌላው፣ በእኔና በአንተ መካከል፣ በቤተሰቦቻችን መካከል እንኳን፣ በልጆች መካከል እንኳን በጣም ብዙ ልዩነቶች አሉ። እነዚህ ልዩነቶችን ዝም ብለን እንደዚሁ በግርድፉ ለማየት እንኳን ለመነሻ እንዲሆነን ብናይ ለምንድን ነው የመጣው ስትል ሲጀመር ልዩነቶቹ የመነጩት በሁለት ከፍለን ብናያቸው ለምሳሌ በቡድኖች ወይም between groups በሚባል በቡድኖችና በቡድኖች መካከል ያለ ልዩነት አለ። ያ ማለት ምን ማለት ነው? ለምሳሌ በኢትዮጵያና በኬንያ፣ በኢትዮጵያና ወይም በአፍሪካዊና በአውሮፓውያን፣ በምስራቆችና በምዕራቦች ብለን ልትከፍለው ትችላለህ። ይሄ ቡድን ነው። እንደ አንድ group ይሄ ከሌላው group ይለያል። ምንም ግልጽ ነው። አፍሪካውያን ኋላ ቀሮች ነው የምንባለው አይደል? ታዳጊ ሀገሮች ያው ስማችን ሲሸነግሉም ቢሉንም በዛ ደረጃ አያዩንም። ግን ሌሎቹ ደግሞ የደረሱበትን ደረጃ ስትደርስ ምን መስራት ችለዋል፣ ምን ደረጃ ኑሯቸውን በየት ደረጃ አሳድገውታል ብለህ ስታስብ ያ አለ። ሌላው ደግሞ እዚሁም ሀገር ሆነህ እኮ አለ የከተሜና የባለ ሀገር ሰው በመሆን መካከል፣ የሀብታም ልጅና ምንም ኢኮኖሚ ገቢ ዝቅተኛ በሆነ ገቢው ከፍተኛና ዝቅተኛ በሆነ ቤተሰብ መካከል ማደግ፣ እዚሁ አዲስ አበባ ሆነ እንኳን ራሱ ከክፍለ ከተማ ክፍለ ከተማ የተማረ ሰው ልጅና ያልተማረ ሰው፣ የአባት ብቻ ያሳደገው፣ እናት ብቻ ያሳደገው፣ አባትና እናት ያሳደጉት፣ አባትና እናት ያላሳደጉት ብለህ ብትለይ በጣም ብዙ እንትኖች ልዩነቶችን እነዚህ between groups ወይም ደግሞ በቡድኖች መካከል ልዩነቶች እንዲፈጠሩ ምክንያት ሆነዋል ብለን ልናስብ እንችላለን ማለት ነው። እነዚህ ምክንያቱም ገቢ ከፍተኛ ሲሆን ለልጅህ provide ወይም የምታቀርብለት ነገር ለእድገቱ የሆኑ ነገሮችን ማቅረብ ትችላለህ። Economically strong ስለሆን ቢያንስ ማለት ነው። እውቀቱ ምናምኑ ትተህ ነው። በዛ ማለት ምንድን ነው? መጠለያ ማቅረብ ትችላለህ። Safety ውን መጠበቅ ትችላለህ። በቃ የደህንነት ስሜት እንዲሰማው በእንክብካቤ ማሳደግ ትችላለህ። የተሻለ ትምህርት ቤት ማስተማር ትችላለህ። አጃቢ የሆኑ ነገሮች ለእድገቱ ይጠቅማል ብለህ የምታስባቸው ነገሮች የማቅረብ ችግር የለብህም ማለት ነው። እነዚህ ሲሆኑ ይሄ በዚህ ሁኔታ ያደገ ልጅና ሁሉ ነገር በእጥረት ያደገ ልጅ መጨረሻ ላይ አድገው ልታወዳድራቸው አትችልም ማለት ነው። ይሄ መጀመሪያ ለልዩነት መነሻ ይሆናል። ከተማ ውስጥ መሆን በተራመድክ ቁጥር ብዙ ትምህርት ልትማር የምትችልበት ቢያንስ በትንሹ communication ኣችንን ብናይና የተግባቦት ክህሎታችን ብናስብ ብቻውን እረኝነት ገጠር ውስጥ ያደገ ልጅንና ከሰው ጋር እንትን ሲያይ ሰው የሚፈራ ከሌሎች እንስሳት ለይቶ ላይ ሁሉ በሚችልበት ደረጃ ዛሬ እንደዛ በዛ ደረጃ ይወረዳል ብዬ ባላስብም ግን ደግሞ ንጽጽሩን እንደው እንትን ለማድረግ ፈልጌ ነው። እንደዚህ አይነት ሰዎች መጨረሻ መዳረሻቸው የሆነ ቦታ ነው ብለህ አታስብም። እየተደበደበ፣ እየተቀጠቀጠ፣ እየተሰደበ፣ እያመናጨቀ ሁሉን ነገር ነፍገው የምታሳድገው ልጅና በብዙ ሰዎች እጅ እንክብካቤ የሚያድግ በተመቻቸ ቦታ የሚያድግ አንድ ቦታ ይደርሳል ብለህ አታስብ። ይሄ በቡድኖች መካከል ያለ ልዩነት ነው። ነገር ግን ደግሞ ሁለተኛው ልዩነት ይፈጠራል። አንዱ ማነው ሁለተኛው በተመሳሳይ ቤተሰብ ውስጥም ይሁን አንድ ከተማ ውስጥም በአንድ ትምህርት ቤት በመማርም በተመሳሳይ በአቻ ገቢ ያላቸው ወይም ሁሉም የተማሩ ቤተሰቦች ሆነው እንኳን geographically ም በቦታም በአኗኗር ሁኔታም ያልተለያዩ ቤተሰቦች የሚያሳድጓቸው ልጆችም አንድ ይሆናሉ ብለህ አትጠብቅም ማለት ነው። ቅድም ባልነው በተጨማሪ ሌላ ምክንያት ደግሞ ለሰዎች መነሻ ይሆናል ማለት ነው። እነዚህ ምክንያቶች አሉ። የቅድሙን ምክንያት አሉ የተባሉትን ማስተካከያው በዓለም ደረጃ ግልጽ ሆነው የሚወሰዱ እርምጃዎች አሉ። ጣልቃ የሚገቡ አካላት አሉ። ለምሳሌ በህፃናት ላይ የሚሰሩ ድርጅቶች NGO ዎች ሊሆኑ ይችላሉ። መንግስት ፖሊሲ ያወጣል። ፖሊሲው ደግሞ resource ወይም ሀብት እንደዚህ ቦታ ላይ ልዩነት የተፈጠረበት ቦታ ላይ የትምህርት ማስፋፋት ላይ ተደራሽ የማድረግ ላይ ጥራት ላይ ይሰራል። ፖሊሲ አውጥቶ ማለት ነው። ሀብት መድቦ ይሰራል። እነዚህ ላይ የሚረባረብ ብዙ ነው። ያደጉ ሀገራትም እንትን ያደርጋሉ፣ ፈንድ ይሰጣሉ በዚህ ዙሪያ ላይ እንትን ለሚሉ። ይሄ ለምሳሌ አዲስ አበባና ሌላው ክልል ወይም ደግሞ እኩል አይደለም ካሉ አዲስ አበባ ላይ ፕሮግራማቸውን ይተውና እዛ ላይ የመደጎሚያ ነገር ይደረጋል። ይሄ ብዙ አካላት የሚረባረቡበት ነው ማለት ነው። በዚህ ውስጥ ግን በርብርብ ውስጥ የዛ opportunity ተጠቃሚ የሆነ አካል አለ። ህፃን ሆኖ ምንም ሳይጠቀምበት ደግሞ resource ኡንም consume አድርጎ ጊዜም ወስዶ ደግሞ ምንም ህይወቱ የማይለወጥ ልጅ ደግሞ ታገኛለህ ማለት ነው። የበኋለኛው ሁለተኛው እንትን ያልኩ between groups ነበር የመጀመሪያ ያልኩ። ሁለተኛው group within the group የሚባለው ወይም ደግሞ በራሱ በቡድኑ ውስጥ ያለ ልዩነት አለ ማለት ነው። ቅድም ያልኩት ቤተሰብ ውስጥ አድጎ የተለያዩ ናቸው። ለምን እንደዛ ሆነ ካልክ መንትያ እንኳን ተመሳሳይ መንትያ ቢሆኑ እንኳን ልዩነቶች መምጣታቸው አይቀርም። ይሄ ከምንድነው እንትን ያልክ ከሆነ ብዙዎቹ እነዚህ ምላሽ እንዲያገኙ ወይም መፍትሄ እንዲያገኙ የተጣረበት እስካሁን ድረስ በልጆች አስተዳደግ ላይ ዙሪያ በተጻፉ፣ በተነገሩ፣ በተሰጡ ትምህርቶች ነው ለመፍታት የተሞከረው ማለት ነው። የወላጆችን የአስተዳደግ እንትን በመፍታት ማለት ነው። ይሄ ነው ያለው እንግዲህ እዚህ ጋር አሁን በዚህ እዚህ ጋር ነው እንግዲህ የኛ መጽሐፍ እንትን የሚለው ማለት ነው። እዚህ ጋር ስንመጣ ያው ሁለቱም ጋር እንዳለ ቢሆንም ታሳቢ ቢደረግም በፊት የሄድንባቸው መንገዶች በተወሰነ ደረጃ አሁን ለምሳሌ ልጆች ላይ የሚደርሱ ከቤተሰብም ይሁን ከአካባቢ በእነሱ ጋር ንክኪ ባላቸው አካላት ዙሪያ ልጆች ላይ የሚደርሱ መነሻው እኔ አሁን ለ child development የምለው ከ brain ነው የምነሳውና ማለት ነው፣ ከአእምሮ ነው የምነሳው። ስለዚህ ከልጆች አእምሮ ላይ ስንነሳ ወደኋላ የአካላዊ እድገቱንም ይሁን የበኋላ ማንነቱን የሚወስነው ነገር በሙሉ በቃ ሚስጥሩ ተቋጥሮ ያለው የሰው አእምሮ ውስጥ ነው ብዬ ነው የማምነው። የማምነው ብቻ ሳይሆን ያነበብኩትም ምንም ያልኩትም ሌሎችንም ካየው በኋላ እዛ ላይ ነው። እዛ ላይ ቢሰራ እዛ ጋር ያሉ ነገሮች ቢታወቁ እናንተም ቢሉ ማለት ነው። ድሮ ሳይንሱ አሁን እያደገ ስለመጣ ነው። ድሮ ካልነበረ ዛሬ አዲስ እንትን አደረገ። ቅድም በጣም ወሳኝ ጥያቄ ጠየቅከኝ። ምንድን ነው ይሄ ድሮ ማነው ሳይኮሎጂው
እሱ በኋላ እመጣልሃለሁ። ግን ያው off record
Okay ነው ያነሳ ነው።
On air ሆነን ነው እና እሱን እንዳንደበላልቅባቸው ግድ የለም። እንግዲህ ከዜና ሰዓት በኋላ የምንጠይቀው ጥያቄ ነበር የጀመርክበት ላይ ቀጥል።
እሺ። ስለዚህ እነዚህ ልዩነቶች በሰው ጋር ስለመጡ በሰው አሁን እነዚህን የሚፈታ ነገር ወደኋላ መልሰን የትኛው ጋር እንትን ብናደርግ መፍትሄ ይመጣል ነው እንትናችን።
Okay፣ ትንሽ ደቂቃ አለን። ግን አሁን እንግዲህ ይህን ነገር ትንሽ ስንመለከተው በጣም scientific እየሆነ መጣብኝና ኢትዮጵያ ውስጥ ባለን በወላጅ ነባራዊ ሁኔታ ተረድቶ የመተግበሩ አቅሙስ ምን አይነት እንዴት ሊሆን ይችላል? ምናልባት እንግዲህ እነዚህን አንተ ስታዘጋጃቸው ወላጆችን፣ ለመምህራን፣ ለትምህርት ቤቶች እንደዚህ ብለህ እንትን ያልካቸው አለ። ግን እዛ ውስጥ ቅድም አሁን አንተ እንዳልከው እድሉን ያጣሉ። አሁን በአንድ group ውስጥ ሆነው አንደኛው ተጠቃሚ ሲሆን ሌላኛው ግን miss ሊያደርግ ይችላል ብለህ ነበረ። አሁንስ ቢሆን በዚህ አንተ በነደፍከው ፕሮጀክት ውስጥ ተጠቃሚ እንደሚኖረው ሆኖ ይሄን ነገር ከብዶት ባለመረዳትስ የሚያልፈው ወላጅ አይኖርም?
Okay።
እስኪ እሷን ነገር ይልኝና።
እሺ። አዎ፣ እኔ ወደ ምን እየተንደረደርኩኝ ነበረ፣ የልዩነቶችን ሰው ጋር እንትን አደረግኩና እነኚህ ምክንያት ሆነው ሰዎች የተለያየ አይነት መዳረሻ እንዲኖራቸው ካደረጉ አንዱ የዓለም ላይ ያለውን እድል ተጠቃሚ፣ አንዱ ደግሞ ምንም እጁን ሰብስቦ የማይጠቀምበት ደረጃ የሚያደርሱን ከሆነ እዚህ ውስጥ ጣልቃ መግባት ያለባቸው መንግስት ጣልቃ ይገባል። ቅድም እንዳልነው የተለያዩ በዚህ interest ያላቸው
እሷ የሚቀጥለው ላይ ምክንያቱም already አራት ትንሽ ደቂቃ ነው።
ለማን ነው የተጻፈው ስላልከኝ ብዬ ነው።
እችኛዋን ነገር አይ ነገር ግን የተጻፈላቸው እስኪ
የተጻፈላቸው አንደኛ ከቋንቋ አንጻር በጣም እንዲገባ አድርጌ በተለያየ ጊዜ test ም training ኡንም ምኑንም በማውራትም ሳያቸው መረዳት በሚችልበት ደረጃ ምናልባት ሳይንሱን ወዙን ሊያጠፋው ይችላል። በተወሰነ ደረጃ distort ወይም ደግሞ ለየት ያለ ግንዛቤ እንዲፈጠር ሊያደርግ ካልቻለ በስተቀር ያንን በመረዳት ደረጃ ብዙ እንትን ያደርጋል ብዬ አላስብም። ማንበብ የሚችሉ ሰዎች እስከሆኑ ድረስ ማለት ነው።
በጣም አሪፍ። እሺ፣ መቀጠል እንችላለን። እንግዲህ ቅድም ከአንድ ከአድማጫችን የመጣ ጥያቄ ነበረ። ትንሽ መጽሐፉ ወይም ታሪኩ ቁልፍልፍ አለብኝ ብለህ ነበረ። አይ በቀጥተኛ በሆነ ቀላል በሆነ ቋንቋ ማንም ሰው ሊረዳ በሚችልበት አይነት መልኩ ነው እየተዘጋጀ ነው ያልከን ነው። እና ቅድም አንስተህ ወደ ነበረው አንድ ሀሳብ ልመለስና ምንድን ነው እንግዲህ ይሄ መጽሐፍ እየመጣ ያለው እንግዲህ real የሆነው ወይ ደግሞ hard science ነው ይዞ እየመጣው ነው ያልከኝ ያለው እና ወይም ደግሞ ከሳይኮሎጂ እንደገና ተመልሶ ወደ hard science የመጣ ነው። ግልጽ እናድርገውና ማለት ነው ከ hard science ኡ የተለየ briefly አድርጓል እነዚህን ነገሮች ሳይኮሎጂ ውስጥ ራሱ የመጣው እንደገና ከሳይኮሎጂ መውጣት ውስጥ ለምን አስፈለገ?
Okay።
ወይስ አልተወጣም?
እንትን ነው፣ እንደዚህ አድርጌ ልግለጸው። Hard science ባዮሎጂ ላይ ነው አሁን ያለ ነው። እኔም በአብዛኛው እዛ ላይ ያለ ነገር ነው። ከዛ ጋር ተዛማጅነት የለውም አለው። ግን ደግሞ ወደ social science ብዙ ጊዜ የ research ውጤት እንደሆነ አውቃለሁ። የብዙ ጊዜ ሙከራ ብዙ philosopher ኦች ተነስተውበት እንትን የተቀመመ ነው ሳይኮሎጂውም ቢሆን ማለት ነው። እና truth የለውም እያልኩ አይደለም፣ ያን እንዲረዱኝ እፈልጋለሁ። ግን ደግሞ ከሳይንስ እድገት ጋር ተያይዞ የበለጠ trust እንድታደርግ ማለት ነው። አሁን እኔ trust ተጨባጭ አንድና አንድ አንድ መሆን አንድና አንድ ሁለት መሆኑን ምንም በአብዛኛው እንትን አናረግም። Logic ላይ ተመስርተው ይሄ natural science ወይም የተፈጥሮ ሳይንስ የምንለው እዛ ላይ ስለሆነ ከዚህ በኋላ በዛው ዘርፍ ያድግ እንደሆን ነው እንጂ ዛሬ እውነት የሆነው ነገ እንትን ይሆናል ማለት አይደለም። ልዩነቱ የተፈጠረው በመጀመሪያ ሳይኮሎጂው አደገ ማለት እንደው የሆነ ሰውን የበለጠ ተረዳ። ሰውን ባዮሎጂው ፊዚክሱ የተረዳው ከአካላዊ ሁኔታ አንጻር ነው የመረመረው ማለት ነው። ወደ ውስብስብ የሰው ማንነት ውስጥ አልገባም በፊት በነበረው ሁኔታ ማለት ነው። ይህንን እንግዲህ ውስብስብ ይሆንባቸዋል ብዬ አላስብም። አንድ እንትን ላንሳ አመጣጡን ማለት ነው። የተወሰነ ክርክር ቢኖርበትም ግን pyramid of science የሚባል አለ። የሳይንስ ፒራሚድ ማለት ያው ሶስት angle ቅርጽ ያለውን ቀጭኗ ጫፍ tip ዋ ወደ ላይ ሆና አስቡትና ተስር ሰፋ ዘርጠጥ ያለ ነው። ሰፊው ቦታ ላይ mathematics ነው፣ the mother of all sciences የሚባለው ማለት ነው። ከዛ ቀጥሎ ፊዚክስ ነው። ከዛ ቀጥሎ ባዮሎጂ ነው። ከዛ ኬሚስትሪ ነው፣ no ኬሚስትሪ ነው። ከዛ ባዮሎጂ ነው። ከዛ ሳይኮሎጂ ነው የሚለው ጫፏ ላይ ሲደርስ ማለት ነው። የሚያሳየው የባዮሎጂና ሳይኮሎጂ እጅግ በጣም የተቀራረበ እንትን እንዳላቸው ያሳያል። ይሄ አቀማመጥ በጣም ያሳምነኛል። በብዙ መንገድ ማስረዳት ይቻላል ይሄንን። ለዚህ ፕሮግራም ግን ሲባል any ለውጥ ማናቸውም ለውጦች በ triangle ሏ bottom ላይ ወይም ታች ክፍል ላይ ያለው ላይ ሳይንስ ላይ ለውጥ ካለ የሚቀጥለው ላይ ለውጦች የግድ ይኖራሉ፣ ይመጣሉ። የላይኛው ላይ መለወጥ የታችኛው ላይ ብዙ አይለውጡም፣ ወደኋላ ተመልሶ ማለት ነው። ስለዚህ መሰረታዊ የ mathematics ለውጥ በዓለም ላይ ከተፈጠረበት mathematics የሚባል ከመጣ ጊዜ ጀምሮ ለውጦች አድጓል እንጂ መሰረታዊ እንትኑን የተለወጠ ነገር የለም እንደማለት ነው። በምን ላስረዳ? ለምሳሌ ድሮ ስለ ፀሐይና ስለ መሬት ሰዎች philosopher ኦች እንበላቸው፣ የስነ ከዋክብት ተመራማሪዎች እንበላቸው፣ እዚህ ምድር ላይ ሆነው በሳይንስ ሳይታገዝ በፊት እንዲህ የሚባል አስተሳሰብ ነበረ። ፀሐይ በመሬት ዙሪያ ትዞራለች፣ ፀሐይ የምትዞር ስለሚመስለን ማለት ነው። በተለያየ መንገድ የራሳቸውን ለማስረዳት ለማስረጽ ሞክረዋል። አሁን ደግሞ ያ ተቀይሮ በሳይንስ በእንትን እዚሁ ምድር ላይ ሆነንም ካየን በኋላ ምንድነው ፀሐይ ሳትሆን center ላይ ሆና ማዕከል ላይ ሆና ምድር ነች የምትሽከረከረው። ትሽከረከራለችም፣ rotation አለ revolution ም አለ ማለት ሁለቱንም አሁን በዛ ደረጃ ተረድተናል። ይሄን ከዚህ በኋላ ይለወጣል ብዬ አላምንም። ልክ እንደዚህ የሆነ የተለወጡ ነገሮች አሉ። ለምሳሌ ፊዚክስ ላይ ዓለምን የቃኘንበት ሙሉ mathematics እና ፊዚክስ ነው። እንግዲህ ዓለምን ይህችን ግዑዙን ዓለም የመረመርንበት ማለት ነው። እሱ ጋም ፊዚክስ ጋም ለውጥ መጥቷል። ለምሳሌ በ1925 ሙሉ በሙሉ ከድሮ አስተሳሰብ የተቀየረ ነገር አለ። ይሄ ፊዚክስ ሳያድግ mathematics ኡ ሳይመጣ በፊት philosopher ኦች ነበሩ። ከክርስቶስ ልደት በፊት philosopher ኦች ነበሩ። እነዚህ philosopher ኦች ምን ብለው ያስባሉ? አንደኛው ዓለምን ለመረዳት ነበር ያኔ ጥረቱ ማለት ነው። ምንድነች ዓለም፣ እንዴት ነች፣ ስፋቷ እንዴት ተፈጠረች ምናምን የሚለው ነገር ነበር እና ምንድነው ያለው ውስጧ፣ የሚታየው የሚጨበጠው ብቻ ነው ወይስ ሌላ የማይታይ የማይጨበጥ አለ በሚለው ሁለት እንትኖች ውስጥ ሁለት እንትኖች philosopher ኦች ጎራ ተከፈተለና እንትን መባል ተጀመረ። አንደኛው አይ ከሚታየው ከሚጨበጠው ከግዑዙ ዓለም ውጪ ሌላ ነገር የለም አለ። ይሄ አስተሳሰብ አንዱ ነው። ግን ይሄ በምናብ የመጣ ነው። አንደኛው ደግሞ ምን አለ? አይ ምድር የሚታየው plus vital energy አላት፣ ጠቃሚ ኃይል ማለት ነው። የማይታይ የማይጨበጥ የማይዳሰስ አለ ብሎ ይሄ ከ intuition ወይም ከማሰላሰል የመጣ ነገር ነው። ይሄ ከአእምሮ ርቀት ነገር የመጣ አስተሳሰቦች ናቸው። ይሄ በአጋጣሚ የመጀመሪያውን ሀሳብ prove የሚያደርግ ሳይንስ ተፈጠረ ማለት ነው። Mathematics ኡ የሄደው በዛ ጎራ ነው፣ ፊዚክሱ የሄደው በዛ ነው። ስለዚህ የ Newtonian physics የሚባለው ዓለምን ከቁስ ወይም ከቁስነት አንጻር ብቻ እንድንረዳ ለረጅም ጊዜ አንደርድሯታል። ምድር ከክርስቶስ ልደት በፊት እስከ 1925 ድረስ ማለት ይቻላል፣ በ17ኛው በፊትም የነበረውን ከዛ በኋላም የመጣውን የኒውተን ፊዚክስ ስለ ቁስ ብቻ ዓለምን define አደረጋት ማለት ነው። እውነትም በጣም ብዙ የማናውቃቸውን ነገር ያ ነገር የኒውተን ሶስቱም law ዎች ከመጡ በኋላ ተረድተናል። ብዙ መሳሪያዎች፣ ተወርዋሪ መሳሪያዎች projectile motion የሚሰሩትን መዳረሻቸውን፣ angle ኣቸው፣ ምናቸውን ሁሉ እንትን እስከምንል ድረስ ተረዳነው ማለት ነው። በዛ ሄድን ሄድንና አይዛክ ኒውተን መጣ 1925 ላይ። እሱ ምን አደረገ? ሌላ አዲስ ቀመር ሰራ ማለት ነው። እስካሁን ቅድም የአይዛክ እንትን ማንን ተከተለ ማለት ማን ነው? የማን ነው ኒውተን፣ የማን የ Newtonian physics የሚባለው የመጀመሪያውን ፍልስፍና ተከተለ።
ቅድም philosopher
ምድር የሚታየው የሚጨበጠው ከዚህ ውጭ ሌላ ነገር የለም የሚለውን prove አደረገ በዛ ማለት ነው። በኋላ ግን ኒውተን ሲመጣ ምን አደረገ? ማንን እንትን አደረገ? ይሄንን ፎርሙላ ሰራ 1925 ላይ። ለምሳሌ E is equal to mc square የሚለው energy is equal to mass times c ማለት የፀሐይ speed squared ሆና times ማለት ነው። ይሄ ምንድነው? ያው ብዙ ጊዜ ብዙ ሰው ሲለው በ training ላይ በምንም ላይ ሲነሳ ይሰማል እና ባጭሩ ሌሎች እንዲረዱት ለማድረግ energy የሚለው የማይታይ የማይጨበጥ የማይዳሰስ ነገር ንፋስ ለምሳሌ ብንል ማለት ነው። እንደሱ ሆኖ ቁስ የሚታይ የሚጨበጠው የሚዳሰሰው ነገር በፀሐይ ብርሃን ፍጥነት ልክ ብናፈጥነው ከመታየት ከመዳሰስ ወደ invisible ወደማይታይ ወደማይጨበጥ ነገር ይለወጣል።
የማይታይ
ግን ኃይል አለው ማለት ነው። ይጋፋል፣ ይመታል፣ ይበሳል እንደማለት ነው። ይሄንን ኃይል አለ። ስለዚህ ምን ሆነ ማለት ነው? ይቺ ምድር የሚታይም የማይታይም ነገር። ስለዚህ የሚታየው ነገርና በማይታየው ነገር መካከል ልዩነት የለም። ያላቸው ያሉበት state ነው ማለት ነው። ፍጥነቱ የሚታይን ነገር ወደማይታይ ነገር ቀየረው፣ energy ው ግን እንዳለ ነው ማለት ነው። ለዚህ ነው energy አይጠፋም አይፈጠርም፣ ግን መልኩን ይቀያይራል ወይም form ኡን ቅርጹን ይቀያይራል እየተባለ የሚባለው ማለት ነው። ይሄን ከመጣ በኋላ ግን እንግዲህ ፊዚክስ ላይ ይሄ ከመጣ ኬሚስትሪ ላይ የሆነ ነገር መምጣት ነበረበት ማለት ነው። ይሄንን ፎርሙላ ተከትሎ፣ ይሄንን አስተሳሰብ ተከትሎ፣ ይሄንን new development ከዛኛው የተለያዩ ነገሮች እኮ ናቸው። እቺ ምድር ከሚታየው ውጭ ሌላ ነገር አላትና የሚታየው የሚጨበጠው ብቻ ነው ቁስ ነች ብሎ ማሰብ የተለያየ ነገር ነው።
ብቻ ናት።
አሁን የ spiritualism ነገርም ይመጣል ማለት ነው።
Okay።
ፈጣሪ አለ የለም የሚለው ከዚህ ጋር መነሳት ይችላል ማለት ነው። ገሌ ነው ባይሉትም ቢያንስ energy አለ ብለዋል ማለት ነው። የሆነ ቦታ እችን ዓለም የሚዘውራት ወይም ሌላ የማይታይ ነገር አለ። አሁን ደግሞ ያደረስንበት ዛሬ ላይ ሆነን ብናይ ደግሞ የፊዚክስ የደረሰበትን ደረጃ ደግሞ ብናይ አሁን አይ እንዲያውም ከሚጨበጠው ከሚዳሰሰው ይልቅ እሱ 5% ሆኖ 95% የሚሆነው የማይጨበጠው የማይዳሰሰው ነገር የማይታየው ነው ተብሎ በተለያየ መንገድ የተጨለማው ድቅድቁ ጨለማ ምናምን እየተባለ በተለያየ ነገር የተገለጸው አሁን እሱ ነው። እኛ እንድናቅ የተደረግነው 5% ነው። ቁሳዊ ነገር ነው train የተደረግነው የሰለጠንነው ያወቅነው የተረዳነው ብለን 5% አወቅን ማለት ሳይሆን ይሄ የሄድንበት መንገድ የኒውተን ፊዚክስ ሊያሳውቀን የሚችለው ከዓለም ውስጥ 5%ቷን ነው። በኒውተን ፊዚክስ ተጠቅመን ደግሞ ዓለምን ምን ያህሏን ዳሰስናት፣ ስንት እንትኖች አሉ፣ ጋላክሲዎች አሉ ማለት ስንት የ solar system አለ ብንባል በቢሊየን እየቆጠርን ስንት ነው መጨረሻው የት ጋ ነው ብንል ለአእምሯችን እንኳን በሚከብድ ደረጃ ቁጥሩንም ስፋቱንም በምንም መንገድ አስበን በማንደርስበት ደረጃ ናቸው ካለን ሳይንስ ያ 95% ደግሞ የሚባለው ምን ያህል ግዙፍ እንደሆነ ደግሞ እንትን ይላል ማለት። ስለዚህ በዛኛው መነጽር ሆነን ይሄኛውን 95ቱን መመርመር አንችልም። ስለዚህ ሰው ልጅ ወዴት መሄድ አለበት ማለት ነው? ከ5% ላይ ይህንን ያን ዘመን አሳልፎ ከነበረበት እንትን ውስጥ ወደዛኛው መሄዱ አይቀርም መጪው ጊዜ ማለት ነው፣ ወደ 95ቱ ማየት ወደሚችልበት ማለት ነው።
ወደ 95ቱ።
ስለዚህ ፊዚክስም በዛ ደረጃ ደረሰ ማለት ነው። ከፊዚክስ ከዛ ከተለወጠ ኬሚስትሪ ላይ ለውጥ መምጣት አለበት። ከኬሚስትሪ ቀጥሎ አሁን እንግዲህ ከምን ተቀየረ ማለት ነው? Newtonian physics ወደ quantum mechanics ተቀየረ ማለት ነው። ኳንተም እንትን በጣም አሁን እንደ ከዛ በኋላ የሚያደጉ የሉም እያልኩ አይደለም፣ በዛው ላይ እንትን እያሉ ናቸው። ግን ትልቅ ለውጥ አምጥቶ እያለ ኬሚስትሪ ላይ በወቅቱ ያንን ተከትሎ የመጡ ለውጦች ብዙ አይደሉም፣ ይሄ ናቸው የሚባሉ አይደለም። ባዮሎጂ ላይ ለምሳሌ ሕክምናው እስከ ዛሬ ድረስ የሚሰራው ሕክምና ያለው የ medicine እንትኖች የተመሰረቱት በ Newtonian physics ላይ ነው እንጂ በ quantum physics ላይ አይደለም። Quantum physics ላይ ተሰርቶ ያለ ሕክምና የለም። ይሄ medical እንትን ብለን በምናውቃቸው የለም እንደዛ ማለት ነው። አሁን ዝም ብዬ ለአድማጮች አንድ ዝም ብዬ እንትን ባደርግ አንድ ጥያቄ ባነሳ ይሄ የኔ እንትን observation ነው፣ ግን ሌሎችም በተለያየ መንገድ እንደዚህ አይነት ንጽጽር እያነሱ ማንሳት ይችላሉ።
ምልከታ ነው።
አንድ የገጠርን ሰው ምንም እንትን የማይል ሕክምና እንዳለ የሚያውቅ ሰውንና እዚህ አዲስ አበባ ላይ ያለን ሰው ሕክምና ተመሳሳይ ህመም ታመው ሕክምና ቢወስዷቸው የሚድነው ማን ነው? በዚህ ዙሪያ በጣም የተሰሩ ብዙ ጥናቶች አሉ። ግን የሚድነው የራሴ እንትን ሳስብ የገጠሩ ሰው ይድናል። ተመሳሳይ መድኃኒት ተሰጥቷቸው ተመሳሳይ ህመም ታመው ማለት ለምን ይድናል ብትሉኝ ከታከምኩ ድናለሁ የሚለው 100% ነው ውስጡ ማለት ነው። Belief አለው ማለት ነው። ይሄ እምነቱ ነው ውስጡ ያለው እድናለሁ የሚለው ነው የበለጠ እንትን የሚለው። ይሄኛው ግን እገሌም እኮ ከዚህ በፊት እዛ ሐኪም ቤት ሄዶ አልዳንም አልተሻለውም ዝም ብለው ናቸው የሚለው ጥርጣሬው እዚህኛው ሰው ውስጥ አለ፣ አወቅኩ የሚለው ሰው ጋር ማለት ነው። ውሃም ወቅታቸው ሁሉ ሊድኑ ይችላሉ።
እዚህ ጋር ግን ወርቅነህ በደንብ ግልጽ አድርገህ እንድታልፍ ግን በሰዎቹ ማለት በ subject በሰዎቹ ለምን define አደረግከው እዚህ ጋር? ማለት ለምሳሌ የገጠሩ ሰውዬ ይድናል ላልከው እድናለሁ ብሎ ስለሚያስብ ማለት ነው። ግን የገጠሩ ሰውዬስ በተቃራኒ ሊያስብ አይችልም ወይ?
አዎ
ይሄ ነገር አላውቀውም። ምክንያቱም እሱ ራሱ traditionally እንደዚህ አይነት ችግሩ ሲያጋጥሙት ይድንበት የነበረ የተለያየ መንገዶች ነበሩበት።
አዎ
ይሄንን አስቁመህ አንተ አዲስ ነገር ሞክር በምትልበት ሰዓት ሊጠራጠረው ይችላል። አንደኛው እሱን ነው። ልክ ከተማ ውስጥ ያለው ሰውዬ ደግሞ already positive የሆነ እንትን ካለው ምልከታ ካለው ለመድኃኒቱ እድናለሁ ብሎ ካለ ሊቀያየሩት አይችሉም ወይ? ማለት የገጠሩ ሰውዬ እየተጠራጠረው በመምጣቱ የተነሳ ሳይድን ቀርቶ ይሄኛውስ ሊድን አይችልም ወይ? ማለት ያሉበት position ነው ወይስ እንትናቸው አስተሳሰባቸውን የሚለውን ነገር?
አዎ አይ እኔ እንደው ስል በተጋላጭነታቸው የሕክምና access ኣቸው ከማለት አንፃር በሀገራችን ያለውን ሁሉም ሰው ይገነዘብ ይሆናል።
Okay፣ እንጂ ተቃራኒም ሊሆን ይችላል። Okay፣ ጥሩ፣ እሺ።
በቃ እኔ አላምንበትም ካለም እንደዛ አይነት effect ይኖረዋል። እነዚህ እንትኖች በጤናው ዘርፍ ላይ በተለይ ብዙ ሰው ሊያውቃቸው ይችላል ብዬ አስባለሁ። ይሄ placebo effect የሚባል አለ። Placebo effect ማለት ስላሰብከው positive ውጤት ወይም አዎንታዊ ውጤት የምታገኝበት ነው። Nocebo effect ደግሞ የሚባለው በተቃራኒው ነው። ይሆንብኛል ያልከውን የመሆን የመድረሱ ነገር ማለት ነው። እና እነዚህ ነገሮች በሰው እንትን ውስጥ አሉ። ይሄ በጣም ብዙ ነገሮች ማንሳት ይቻላል። የተሰሩ ጥናቶች ማቅረብ ይቻላል በዚህ ዙሪያ ላይ ማለት ነው።
እነዚህ አሁን part of quantum physics ናቸው።
አሁን quantum physics ወደዚህ አሁን አዲሱ የሕክምና እንትኖችም ወደዚህ
እየመጡ ነው።
ምንድን ነው ይሄ? አንድ medical ሰው የጻፈውን እዚህ ጋር ባነሳ፣ የ medical አሜሪካ ውስጥ ያለ ሰው ነው። ይሄንን ሰዎች ማንበብ ይችላሉ download አድርገው። ይሄንን ባነሳ ደስ ይለኛል። አንድ መጽሐፍ Body Code የሚባል አለ። መጽሐፉ Body Code ነው። Body Code ውስጡ ካሉት chapter ኦች አንዱ Emotion Code ይባላል። Emotion Code ን ለብቻው ማንበብ ይቻላል። መጽሐፍ ነው። Body Code አንድ ራሱን የቻለ መጽሐፍ ነው። Body Code ውስጥ ከተጻፉ ነገሮች ውስጥ አንዱ ነገር ምንድን ነው የሚለው? ሰዎች ለህመም የሚጋለጡት በስድስት የተለያዩ ምክንያቶች ነው ይልና ያነሳና ሰውየው ዶክተሩ በተለይ Emotion Code ን ለብቻ ትኩረት ለመስጠት ስለፈለገ ነው እንደገና መጽሐፍ አድርጎ አስፋፍቶት የጻፈው ማለት ነው። ምን ያህል እንትኑ የት መለወጥ የጀመረው ከዛ ጊዜ ጀምሮ ነው። እና ምን አደረገ? Body Code ውስጥ ሁለት ስድስት የህመም ምክንያቶች አሉ ይልና እንደዚህ ለምሳሌ ወድቆ ምናምን ተብሎ አካላዊ ጉዳት መድረስ፣ በባክቴሪያ በቫይረስ መበከል እንዲህ እያለ ይሄድና ሌሎች ደግሞ ይሄ stress ወይም ደግሞ ስሜታችን የተስተካከለ አሉታዊ የሆነ ስሜት ውስጥ ካለን ለበሽታ እንጋለጣለን ይላል። አንዱ ህመምን የሚያመጣብን ይሄ ነው ይልና ስድስተኛው ምክንያት ያደረገው ይጠቅሰውና ይሄ ክፋቱ ይላል፣ ከሁሉም ከአምስቱ ከዚህ በፊት ከጠቀስኳቸው ክፉ የበሽታ ምክንያት ይሄ ስድስተኛው ነው። ይሄም ስሜት ነው፣ emotion ኣችን ነው ይላል። ስለዚህ emotion ኣችን ክፋቱ በምንድን ነው? አንድም በራሱ ለህመም ምክንያት ነው፣ ሁለትም አምስቱን እንዲከፉ ያደርጋቸዋል ይላል። ለምሳሌ አንድ ሰው ቅልጥሙ ላይ ስብራት ቢደርስበት emotion ኑ በጣም የተረጋጋ ሊሆን ይችላል፣ ወይም positive አዎንታ አሉታዊ የሆነ ሊሆን ይችላል፣ አዎንታዊ ሊሆን ይችላል ማለት ነው። ያ ማለት ከተሰበርኩ ከዚህ በኋላ ዋጋ የለኝም፣ በህይወት አልተርፍም፣ ጥቅም የለኝም፣ ተቀባይነት የለኝም በማህበረሰብ ውስጥ፣ በጣም ብዙ ነገሮችን አንስቶ ያለመዳን እንትኑ ሰዎች ከዚህ በፊት እንደዚህ ጉዳት ደርሶባቸው ሞተዋል፣ በሽተኛ ሆነው ቀርተዋል ብሎ ሊያስብ ይችላል። ሌላው ሰው ደግሞ በተመሳሳይ መልኩ እግሬ ሊድን ይችላል፣ በቃ ተሰብሬ በሕክምና እንትን ማለት እችላለሁ፣ ተመልሼ የነበርኩበት ልሆን እችላለሁ፣ እንደውም ይሄ እንትን ብለው የሚያስቡ አሉት አዎንታዊ የሆነውን ሀሳብ የሚያስቡ ሰዎች ሊኖሩ፣ ይሄ ሁለቱ ሰዎች ላይ የመዳን እንትናቸው የተለያየ ውጤት ነው የሚኖረው ነው። ይሄንን ይዞ ተነስቶናል እንትን ብሏል። ስለዚህ አሁን ያልኩን ነገር ሕክምናው አልተቀየረም፣ ፊዚክሱ ከተቀየረ ቆይቷል። ተባዮሎጂ ላይ ያልኩት ነገር ባዮሎጂ ከዛ በኋላ በፊት ያልታወቁ፣ ሳይኮሎጂው ባደገበት ጊዜ የታወቀ የባዮሎጂ አካላዊ ሁኔታዎች አሉ። ከዛ ደግሞ ያለፉ ነገሮች አሁን እየታወቁ ነው። ገና ታውቀውም አላለቁም። ገና በጥቂቱ ተብለው በተለይ ይሄ አእምሮ ሳይንሱ በጣም በጣም ገና ገና infant ደረጃ ላይ ነው ያለው። ለሰዎች በማህበረሰብ ውስጥ ያልሰረጸ እውቀት፣ ተማርን በሚሉ ሰዎች ውስጥም ያልሰረጸ ነው ገና ማለት ነው። ስለዚህ ያ በመሆኑ ምክንያት አዲስ እያደገ ያለ፣ እንደው ብንጠቅስ ራሱ በፈረንጆች በጣም ትልልቅ እምርታ እያሳየ የመጣው ከ2010 በኋላ ነው ማለት የምንችለው ማለት ነው። በፊት የሆነ ነገር ቢታወቅም ግን ከዛ በኋላ በጣም አዳዲስ መሳሪያዎች በመሰራጨታቸው ምክንያት ሕክምናውም እነሱን ተከትሎ፣ እነዚህን መሳሪያዎች ተከትሎ ማደግ ጀምሯል ማለት ነው። በፊት እኮ ራጅ ምናምን ብቻ ነበር የምንለው አይደለም፣ አልትራሳውንድ ምናምን እነዚህ ነበሩ። አሁን እንግዲህ MRI ን ስታስበው አእምሮህን slice አድርጎ በጣም ብዙ ቦታ ከፋፍሎ በጥቃቅን እንትን ውስጥ የምትሆነዋን ያሳይሃል። ዝም ብሎ እዚህ ውስጥ ደግሞ EFG የሚባል አለ። እዚህ ላይ ተተክሎ ብቻ በዛ ብቻ አእምሮ ውስጥ እየሆነ እየተካሄደ ያለውን ነገር ማንበብ የሚቻልበት፣ ኮምፒውተር ላይ ማየት የሚቻልበት፣ የትኛው የአእምሮ ክፍል እንደሚሰራ የሚቻልበት፣ ከዛ ወደፊት አልፎ ተርፎ ደግሞ ምናልባትም ለዘመናት የሚፈጅን መማርን በአጭር ጊዜ ውስጥ ሰዎች ውስጥ induce ማድረግ ወይም ማስገባት የሚቻልበትን እንትን ሁሉ እየታሰበ ባለበት፣ አንዱ ሰው ሌላውን ሰው mind ማንበብ በሚችልበት ደረጃ የታሰበ፣ እንግዲህ ፊዚክስ ያኔ ከኳንተም እንትን በፊትን ስናስበው ማለት ነው፣ ያኔ ምን ተብሎ ነበረ? ከሁሉም ምድር ላይ ካለ ቁስ ከሚባል ነገር ፈጣን ሆኖ ያገኙት የፀሐይ ብርሃን ነበረ የመጨረሻው። ስለዚህ ለዛ ነው የ energy መለኪያ mc square ተብሎ የነበረው ማለት ነው። ዛሬ ግን ፀሐይ ነው ወይ ከሁሉም ፈጣን ብለን ስናስብ የማይታዩ ለእኛ በዚህ በ naked አይኑ ዓለማዊ አይን በምንለው ማለት ነው መታየት የማይችሉ እንትኖች አሉ። ሳይኮሎጂም ብሎ ያስቀረው ምንድነው? ስድስተኛ ስሜት ሕዋስ ሁሉም ሰው ይለዋል አይደለም? ያንን ግን አልታወቀም። Further ተሄዶ ምንድነው የሚባል ነገር አልታወቀም። በቅርብ ጊዜ 1990 ቤት ውስጥ መጨረሻ አካባቢ የታወቁ gland ኦች አሉ ሰውነታችን ውስጥ ማለት ነው። Secret gland፣ spiritual gland የምትባል ማለት ነው። Pineal gland አለች። አሁን በሱ ነው ያኛው ቅድም ያልኩ 95% የሚሆነው የዓለም ክፍሉ የሚመረመረው በዛኛው ነው። ይሄ ምድሩን ለማያ የተፈጠረ ሳይሆን ያኛውን ዓለም የማያ እንትናችን ማለት እሱ ገና ያላደገበት ጊዜ ላይ ነን። ከዚህ በኋላ እሱ ማደግ የሚችልበት ሌሎቹንም የበለጠ ሰውነቶቻችን ክፍሎች፣ gland ኦቻችን፣ ነርቮቻችንን የምንጠቀምበትን ሁኔታ ሳይንሱ እንትን እያለልን ይሄዳል። ብዙ እድል ከወደፊታችን ያለ ይመስለኛል ማለት ነው።
ጥሩ። ስለዚህ በጣም ደስ ይላል አይደል? ብዙ ማናውቃቸው ነገሮች እያወቅን ያለ ነው። ስለዚህ አሁን የወርቅነህ መጽሐፍ እንደው የተቃኘው ከ quantum physics angle ነው።
ያ ቀጥታ ከዛ ነው ብዬ ሳይሆን ባዮሎጂው በራሱ በ quantum physics ን ባይፈጠር ኖሮ በድሮ በነበረበት አሁን ዝም ብሎ አእምሯዊ የሆነ ነገራችንን ስናይ የነበረ ነው። ግን በወቅቱ መመርመር ያልቻለ የነበረ ነገር ነው እሱ ማለት ነው። አሁን ኳንተም እንትኑ ይዞት የመጣው more of በጣም abstract ወደሆኑ ነገሮች ማለት ነው። ለምሳሌ እንደዚህ አንድ ላንሳል፣ የ quantum physics ን ተጽዕኖ ሕክምና ላይ ዝም ብዬ ላንሳላል። አሁን በጣም ገዳይ በዓለም ላይ deadly disease ከሚባሉ እንትኖች ውስጥ አንዱ ካንሰር ነው አይደለም? ካንሰር ሕክምናው ያደገውን ያህል ካንሰር መዳን ችሏል ወይ? ካንሰር ሌሎች ነገሮችን በቃ ሰውነታችን ውስጥ ምን በጣም በረቀቀ በ molecular level ሕክምና እየተደረገ ያለበት ጊዜ ነው አይደለም? አድጎ በ organ level አይደለም። ኦርጋን ማለት ትልቅ የሚታይ ቆርጠህ የምትቀጥለው የምትሰፋው አይነት ነገር አለ አይደለም? ከዛ በ physiology level አለ። ከዛ ደግሞ በ molecular level አለ። Molecular level ላይ እዛ ላይ molecular medicine ምናምን እየተባለ bioengineering ምናምን እየተባለ ነበር። አሁን ፊዚክሱ የቱ ተከተለ ካልከኝ ፊዚክስ የህክምናው ላይ ስንመጣ ማለት ነው የፊዚክስ ተጽዕኖ ያደረው epigenetics የሚባል ነው። በድሮ አስተሳሰብ ምን ነበር የሚባለው? The gene determines ወይም ደግሞ አንድ ጂን የሰዎችን እጣ ፋንታ የወደፊት ማንነት መዳረሻቸውን ይወስናል ነው ጂኑ። አሁን ግን epigenetics የሚባለው እንትን ላይ ከተደረሰ ሳይንሱ እያደገ ያለው እዛ ላይ ነው። የሃርቫርድ article ኦችን ምኖችን ብታነቡ ወደዛ እንትን እያደረጉ ማለት ነው። ምን ማለት ነው? Beyond ወይም ከጂን በላይ ማለት ነው። ከጂን በላይ የሆነው ነገር ምንድን ነው ብለህ ስታስብ ቅድም ያልኩ abstract የሆነው የማይጨበጠው የማይታየው operate የሚያደርጋት ዓለምንም ሆነ ሰዎች እንትን ውስጥ የሚሰራው ሌላ እንትን አለ ነው፣ ሌላ አካል አለ ነው። እንግዲህ እሱ ነው። እሱ አካል እሱን ካወቅከው ምናልባት ቅድም ያልኩ መናበቦች፣ መግባባቶች አንዱ አእምሮ ውስጥ ያለው ማየት ነገሮች በጣም ቀላል የሚሆኑበት የማይታየውን ዓለም የማየት ነገሮች ከዛ በኋላ ነው የሚመጡት። ስለዚህ ሕክምናው ላይ ቅድም ያነሳሁት ጋር ልመለስና ካንሰር እንደዛ ከሆነ ምኑን እያከሙት ነው ካንሰር የሚድነው ሲድን? ሕክምናን ስናስበው cause ኡን ማጥፋት ነው ወይስ ህመሙን ማጥፋት ነው? አሁን ካንሰር ላይ ስትመጣ የተጠቃውን በካንሰር ሴል የተጠቃውን ሴሎችህን ነው አይደለም በማቃጠል treat የሚደረገው ማለት ነው።
Treat የሚያደርጉት።
በቃ ከዛ በኋላ እሱ እንዳይኖር ከሌሎች ሴሎች ጋር እንዳይተላለፍ እሱን እዛው ጋር መግደል ነው። Cause ኡ ግን ምን ነበረ ነው የእሱ cause? ስለዚህ አሁን በዚሁ ህክምና ነው ወደፊት ዓለም የሚቀጥለው ሰዎች ሁሉ እየታከሙ የሚቀጥሉት ወይስ ምን ይሆናል? እዚህ ጋር ስንመጣ ልዩነቶች ይኖራሉ ማለት ነው። አሁን ከዚህ በኋላ ነው ያኛውን ተከትለህ ወደ ፈውሶች የምትመጣው ማለት። ሌሎችንም በዓለም ላይ ሶስት የገዳይ በሽታዎች የሚታወቁ በጣም በዓለም በሚሊዮን ደረጃ የሚጨርሱ በየአመቱ ያሉትን ሁሉ ብናነሳ የዚህ እንትኖች ናቸው ማለት ነው።
ስለዚህ cause ኡ ምን ስለነበረ ነው እንትን የሚያደርገው? እኛ ሁላችንም የአስተሳሰባችን በተለይ ደግሞ የ belief ኣችን ውጤት ነን። Belief ማለት ይሄ belief የሚመጣው
ቅድም ካልከው ከስድስተኛ ስሜት።
እንግዲህ የተለያየ ነው መነሻ። አንድ ቤተሰብ የሚጭነው የሚያወርስ belief አለ። ከትንንሽ ነገሮች ጀምሮ ማለት ነው። ፈጣሪ አለ ብለህ መነገር የተነገረህ ራሱ belief ነው አይደል? እችን ዓለም የፈጠራት አፍሪካ የሚባሉ አገር ውስጥ እንደዚህ ወይም አህጉር ውስጥ እንደዚህ አይነት ነገር አለ፣ ከዛ ነው ሰው ዘር ሁሉ የመነጨው ብሎ ለሌላ አህጉር ላይ ያለ ልጅ ቢነገረው ያምናል። ባያምን ሙሉ በሙሉ የተከፈለ ማመን አለው ማለት በጥርጣሬ ውስጥ ያለ ሊሆንም ይችላል ላይሆንም ይችላል። ለምሳሌ ጭራቅ አለ የለም? አንተ መቼም በልጅነቱ ያልሰማ የለም አይደል?
አዎ ትክክል።
እኔ ስለመኖሩ እስካሁን ድረስ እርግጠኛ አይደለሁም፣ ስላለመኖሩም እርግጠኛ አይደለሁም። ግን ተነግሮናል። በአብዛኛው የሚያመዝነው ምን ነው ብትለኝ የለም የሚለው ነው። ግን ያን ያህል የተሳለበትና በዓለም ሁሉ እንዲነገር የተደረገበት ምስል ከየት ነው የመነጨው?
አዎ what's the reason የሚለው ነገር።
ስለዚህ 1% አትተውም ሊኖር ይችላል ብለህ ትችላለህ። አያምኑም፣ ፈጣሪ እንደሌለ ነው የሚያውቁት ብለህ የምታስባቸው ሰዎች እንኳን ፈጣሪ አለ የሚሉ ሰዎች መሃል እየኖሩ ስለሆነ 100% አይክዱም። 100% ሆኖ ፍጹም በቃ አንተ እንትን የለም ብለው ሊያምኑ አይችሉም። የተወሰነ የማመን እንትን አላቸው ማለት ነው። እቺ በጣም ቅንጣት የምታክል ማመን ከትንንሽ ነገሮች ጀምሮ ለምሳሌ ገጠር ውስጥ ለምሳሌ እኔ ሳቅ እዛ እንዳደገ ሰው ሩቅ መንገድ የምትሄድ ከሆነ ቀበሮ ወደዚህ ካቋረጠችህ እምነት እኮ ማመን ነው አይደለም? ይሄ ነገር እውነት ነው ሌላ ነገር ሆኖ በጥሩ ነው ጥሩ አይደለም ሌላ ነገር ሆኖ በቀኝ ተነሳ ማመን ነው። እንደዚህ አይነት ነገሮች ማለት ነው። እነዚህ ሁሉ ማህበረሰብህ ከ culture ኡ ተነስቶ የሚያጋባብህ እምነት አለ የምትቀረጽበት ማለት ነው። መሳደብ ኃጢአት ነው፣ መሳደብ ክፉ ነው፣ በአንተ ይደርስብሃል ምናምን ተብሎ ሲነገርህ እውነትም ትተዋለህ አይደል? እንትን የሆነ ነገር እኔም በህይወቴ ይደርስብኛል ብለህ ስለምታስብ ክፉ መስራት በራስህ ላይ እንትን ያደርሳል ተብለህ ከተነገረህ ታምናለህ በዛ ነገር ማለት። ስለዚህ እምነቶቻችን ይሄ በጣም ጥቃቅን የሆኑ ጀምሮ ያሉት እምነቶች ከአሳዳጊዎቻችን፣ ከትምህርት ቤት፣ ከእምነት ቦታዎቻችን ማለት ነው። ከአሁን religion ወይም spiritual እንትን የምንከታተልበትን እና አብዛኛው ደግሞ የተማርክ ከሆንክ ደግሞ ከሳይንስ ሳይንስ ያለህን ታምናለህ ማለት ነው። ከነዚህ የተቀዱ ናቸው ማለት ነው። እነዚህ belief ኦች አሁን የምንላቸው belief ብቻውን ውስጣችን ገዝግዞ ሊጨርሰንም ይችላል። እንደገና ደግሞ ውሳኔዎቻችን እንትን ያደርጋል። ከዛ ከ belief ነው value ወይም እሴት የሚባለው ነገር የሚመሰረተው ማለት ነው። እሴቶቻችን የ belief ኦች እንትን ናቸው፣ composition ወይም ደግሞ ጥርቅም ናቸው። ስለዚህ ምን እናደርጋለን ማለት ነው? በህይወታችን ውስጥ የምንወስናቸው ውሳኔዎች፣ ድርጊቶቻችን፣ ባህሪዎቻችን በሙሉ ከምን የመነጩ ናቸው ማለት ነው?
ከ belief ኦች አዎ።
ከመነሻቸው belief ነው፣ ከዛ value ነው። ስለዚህ decision ውስጥ ስትገባ፣ ውሳኔ ለመወሰን ስትገባ ሄደ ዝም ብለህ ድንገት ውሳኔ አትወስንም። የዘፈቀደ ውሳኔ አትወስንም። የምትወስነው check ያደርጋል አእምሮ። እሱን እኔ ሌላ ጊዜ ብናወራ በጣም ደስ የሚለኝ part ስለሆነ የአእምሮ ክፍል ስለሆነ ማለት ነው። Check የሚደረግበት ክፍል አለው የአእምሮ ማለት ነው። እንደመጣ ጉዳዩን ወይ አይተን ወይ ሰምተን ወይ አሽትተን ወይ ቀምሰን ወይ አንብበን፣ ያው አይተን ማለት በዛው ይመጣል መረጃው። መረጃው እንደገባ ቀጥሎ ውሳኔ ነው፣ ምላሽ መሰጠት አለበት ማለት ነው። ለምሳሌ ስድብ ነው እንበል የመጣው ነገር እና ሰማነው፣ የሰውየውን ገጽታ አየነው፣ የጥላቻ የእኛን የማጥቃት ስሜት ነው ብለን እንረዳና እሱ ይመጣል እኛ ጋር መረጃው process ይደረጋል ማለት ነው። Process ሲደረግ ሶስት የተለያዩ የአእምሯችን ክፍል ውስጥ ይገባል። ሲገባ የመጀመሪያው ቶሎ ምላሽ የሚሰጠው የ subconscious የሚባለው mind ኣችን ነው ማለት ነው። እሱ እጅግ በጣም ፈጣን ምላሽ ሰጪ ነው። Rational ወይም ደግሞ logical የሆነ ምንድነው logical ምክንያታዊ ሀሳብ የሚያስበው ደግሞ የአእምሯችን ክፍል እዚህ በአብዛኛው እዚህ አካባቢ ወደ ግንባራችን አካባቢ የሚቀርበው ማለት ነው። በኋላ የሚያድገው እስከ 25 ዓመት እስኪሆነ ድረስ የሚያድገው ክፍል የአእምሯችን ክፍል ማለት ነው። ህፃን ሆነን almost የለም የሚባል ነው። ጥቂት ክፍሎቹ ካልሆኑ በስተቀር ሙሉ በሙሉ የማያድገው ክፍል ይሄ ማስተዋል፣ ማሰላሰል፣ analysis፣ ትንተና መስራት ምናምን የማይችለው በህፃንነት ማለት ነው። አእምሮ ስለሌለ ነው የማይችለው እዛ ጋር በህፃንነት ይሄ analysis የሚሰራ እንትን የለንም እዛ ጋር፣ እሱ ስላልነበረም በአካል የለም ያ አእምሮ ክፍል ማለት ነው። እሱ አድጎ እንትን ያደርጋል። እሱ ደግሞ ለብቻው በጣም ቀርፋፋው logically ከሌሎቹ አንጻር ሲታይ ማለት ነው ቀርፋፋ ስለው። ሌላው ግን ይሄ ሰዋዊ አእምሮ ነው የሚባለው፣ ይሄኛው ደግሞ እንስሳዊ አእምሯችን ማለት ነው። ስለዚህ እኛ ውስጥ በቀጣይ ስናወራ ብዬ የማስበው ፕሮግራም በሚኖረን ጊዜ የምናወራው እዚህ አካባቢ ላይ ይሆናል። ይሄኛው ወደ እንስሳዊ ባህሪያችንን የሚያጎናጽፈን ክፍል በአብዛኛው ስለ ደህንነታችን የሚጨነቀው፣ ስለ መብላት፣ ስለ መጠጣት፣ ስለ ደህንነታችን፣ ስለ ስጋት ስለሚሆኑ ጉዳዮች ብቻ የሚሰጋ የሚጨነቅ ያ እንትን የሚያደርገው ነው ይሄኛው ክፍል ማለት ነው። ስለዚህ እሱ የሚያስብበት እንትን አለ። ስለዚህ አንድ ሰው ውስጥ ሶስት ነገሮችን ሰዎች ውስጥ ስናይ የት ጋር እንደሆነ ማየት ትችላለህ ሰዎችን። እና ለመታገስም በማህበረሰቡ ስትኖር ለምትታገሳቸውም እርምጃም ለምትወስናቸው ውሳኔዎች በሙሉ መነሻ ሊሆን የሚችለው ሰዎችን ቀድሞ ማንበብ ነው። ስታነብ ምን ታገኛለህ ነው። ለምሳሌ አንድ ሰው በአጀንዳ ይለያያል። አንድ ሰው ራሱ ውስጥ ይሄ ሁለቱ አንድ ሰው ውስጥ ሆኖ ሁለቱ ነገሮች በአጀንዳ ይለያያሉ። አሳቢዎች ናቸው፣ thinker ናቸው። ይሄኛው ግን thinker አይደለም፣ መረጃ አጠራቃሚ ነው። ከእሱ ጋር የሚሄድበት መረጃው ምንድነው? ከዚህ በፊት እንደዚህ አይነት ነገር ከገጠመ እንዴት ነበረ ምላሽ የሰጠኸው ነው። ሰው ማለት stimulus ተቀባይና response ሰጪ ነው። በቃ አእምሯችን ማለት ነው። Stimulus ማለት ለምናደርገው ነገር ቆስቋሹ ወይም ጉዳይ ማለት ነው። በድምፅም በምስልም በምንም ሊመጣ ይችላል እሱ ማለት ነው። ረሃብም ሊሆን ይችላል ማለት ነው። እሱ ይመጣል፣ እሱ ለእሱ ምላሽ ይሰጣል። ዝም ብለን አንቀመጥም። ያ ምላሽን የሚሰጠው ሰው ነው። ምላሽ ሲሰጥ ግን ቅድም ካልኳችሁ ከሶስቱ የአእምሮ ክፍሎች ነው ሊሰጥ የሚችለው፣ ከሶስቱ በአንዱ ማለት ነው። የሚያውቀው ከሆነ አዎ ከዚህ በፊት እኮ ለእንደዚህ አይነት ነገር ሲመጣብን ምላሽ የሰጠነው ይሄ ነው ብሎ እሱ ቶሎ ብሎ ከፊት ይመጣና ምላሹ ይሰጣል። ሰውየው ወደ እርምጃ ይወስዳል፣ ወደ ውሳኔ ይገባል ማለት ነው።
እንደውም አንድ አድማጭ የምታወሩት ታሪክ ይሄ ግን አዲስ የመጣው ነው neuro
ሳይንስ።
science ከሚለው ጋር የተገናኘ ነው፣ እባካችሁ በጣም ደስ ይላል ብሎናል።
አዎ።
አዎ፣ ስለዚህ በሱ ዙሪያ ላይ በደንብ እናወራለን። እኔም በአጋጣሚ አድማጫችን ስላለ ነው እንጂ እስኪ ይሄኛው አሁን እየመጣ ያለው ጸሐፊ neuroscience ጋር ምን ይገናኛሉ?
አዎ።
Neuroscience ራሱ ምንድን ነው? ምክንያቱም neuroscience እንግዲህ በጣም ጠልቆ የመጣው እኛ ከትምህርት ቤት ከወጣን በኋላ ነው። ከዛ በኋላም እንግዲህ ያው በምናነባቸው እንትን በምንላቸው ነገሮች ናቸው እንጂ ቀደምት ፊዚክስ እንደምናውቀው የነበረ አይደለም እና እሱን በደንብ እናብራራዋለን። ወርቅነህ ጥሩ፣ እሺ፣ ካቆምክበት እንቀጥል።
እሺ፣ እንግዲህ እዚህ ቅድም ያነሳነው ሰው ውስጥ እንግዲህ ይሄ ነው ወደ እንትንም የሚያንደረድረን አሁን ከጥያቄው ጋርም ስለሚያዝ ማለት ነው ወደዛ እንንደረደራለን። እንግዲህ አእምሮን ለመረዳት በተለያየ መንገድ ተሞክሯል። ስንመጣ አሁን ለምሳሌ ሳይኮሎጂውንም ስናይ፣ ከሳይኮሎጂ የመነጩ ትምህርትንም ስናይ ፍልስፍና፣ pure ፍልስፍና አለ፣ ሶሺዮሎጂ አለ፣ ሳይኮሎጂ አለ። ከዛ ደግሞ የ education ፍልስፍና አለ። ከነዚህ ከሶስቱም የተቀዳ ማለት ነው። ሰው እንዴት ይማራል፣ ይለወጣል፣ ሰው ይማራል ወይም learning ምናምን ስንል አሁን ሁለመናችንም ማለት ነው መጥፎውንም ደህናውንም ተማረ ነው የምንባለው ማለት ነው። ተማርን የምንለው ያ የተለወጠ ባህሪ ሲኖረን ነው ተምሯል ብለን የምናስበው ማለት ነው። ያ የተለወጠው በአስተሳሰብ፣ በእውቀት፣ በብዙ ነገር ሊሆን ይችላል። Even አካላዊ ሁሉ ሊሆን ይችላል። ስለተማርኩት ነው እንደዛ የሆንኩት። ማምለጥ ተምሬ ላመልጥ እችላለሁ ማለት ነው። ማምለጥንም እማረዋለሁ ማለት ነው። የሆነ ነገር ሲያጋጥመኝ ለወደፊቱ እንዴት እንደማመልጥ ተምሬ ነው የሆንኩት ማለት ነው። ስለዚህ ሁሉ ተጠቃሎ ትምህርት ስለሚባል በሰዎች ህይወት ላይ ያሉ ለውጦች በሙሉ ይሄ ነገር ለብዙ ፈላስፋዎች፣ ለብዙ ከዚህ በፊት እንደው በጣም ዓለምን ለወጡ ለምንላቸው ሰዎች ትልቅ አጀንዳ ነበር እና ይሄ አጀንዳ እንትን ተብሎ ሰዎች የሚለወጡበት የሚማሩበት መንገድ በተለያየ መንገድ ሲዳስሱ ቆይተው ይሄ neuroscience ያልነው brain science ያልነው እዛም ጋር ደርሷል ማለት ነው። ለምሳሌ ትምህርት በፊት ከተለያዩ ምንጭ ስለተቀዳ አስተሳሰቡ ለምሳሌ መጀመሪያው behaviorism የሚባል እንትን ነበረ፣ theory ነበረ። በዛ ላይ theory ላይ ተመስርቶ ትምህርት ሲሰጠን የነበረው ወይም ቀደም ያሉ ሰዎች በዛ አስተሳሰብ ነው ትምህርት መስረጽ አለበት ሰዎች ውስጥ ተብሎ የሚታሰበው ማለት ነው። እሱ ጠንካራ ጎን አለው፣ እውነትነት አለው፣ እንትን አለው። ግን የተቀዳው ግን እንደምናውቀው ብዙዎቻችን በትምህርት ቤት ውስጥ ያለፍን የፓቭሎቭን ውሻ የማያውቅ የለም፣ ያንን ያልተማረበት የለም። ያ ማለት ምን ማለት ነው? ከእንስሳት ባህሪ ተነስቶ የሰዎችንም በዛው ልክ እንትን ለማለት ተሞከረ ማለት ነው። ሕክምናዎች ሁሉ በጦጣ በዝንጀሮ ተሞክረው በእንስሳ ላይ ሰው ላይ እንዲሰራ ከመሞከሩ በፊት እንደተደረገ ሁሉ ይሄም መማርንም ከዛ ባህሪ ለመቅዳት ተሞክሯል። ጥሩ ነገሩ እንዳለ ሆኖ ምናልባትም እንስሳዊ ባህሪ ስላለን በዛ የጋራ ነገር ሊሆን ይችላል እንጂ ከዛ ያለፈ ደግሞ ስለሆነ ሰው በዛ ብቻ ተቋጭቶ ተቀምሮ ተቀምሞ የሚቀመጥ አይደለም ማለት ነው። ስለዚህ እዛ ጋር ሲደርስ ያኛው theory fail ያደርጋል ማለት ነው በተወሰነ ደረጃ። ይሄንን ሌላ ጊዜ በሚኖረን እንትን ማብራራው ነገር ሆኖ ከዛ ደግሞ የ cognitivism ጽንሰ ሀሳብ ወይም እንትን መጣ፣ ንድፈ ሀሳብ መጣ። እሱም ተሞከረ፣ ብዙ ተሰራበት። በተለይ እኛ ብዙዎቻችን ያለፍነው በዛ ውስጥ ነው። ከዛ constructivism እንደው ለብዙዎቹ የሚረዱ ስለሆነ student centered ተብሎ የሚማረው እንትን ከዛ ፍልስፍና የመጣ እንትን ነው። ያ ማለት ተማሪውን ማዕከል ያደረገ የማስተማር ዘዴ ማለት ነው። አስተማሪው ሳይሆን በ cognitivism ጊዜ መምህሩ ውስጥ ምን አለ? Already የተጨባጭ የሆነ እውቀት አለ። ከእሱ አእምሮ ውስጥ ማስተማር ማለት ከእሱ አእምሮ ውስጥ ወደ ተማሪው መክተት ነው። ስለዚህ የሆነ ቁስ አለ፣ ከሆነ ልክ እንደ ቁስ ታስቦ ሁልጊዜም ያለ የሚኖር፣ ከድሮም የነበረ አሁንም ያለ፣ ያወቀው ቀድሞ ካለው ጭንቅላት ውስጥ ወደ ሌላኛው ጭንቅላት ውስጥ ማጋባት በሚመስል እሳቤ cognitivism በዛ ቆየ ማለት ነው። ይሄ ማለት በረጅም ጊዜ ሲተች እንዳለ ጠንካራ ጎኑ እንዳለ ሆኖ ደግሞ አይ እንዲህ አይደለም፣ እውቀት የሚያድግ ነው በየጊዜው። እርሾ ኖሮት አንድ ሰው በዛ እርሾ ላይ ልክ እንደ ህንፃ መሰረት ተጥሎለት እየተገነባ እየተገነባ የሚያድግ ነው ብሎ ይሄ እንግዲህ በምርምር፣ በሙከራ፣ በአስተውሎት የመጡ እድገት ነው። ወደ ትክክለኛው ነገር እየቀረበ ነው ማለት ነው ይሄኛው አስተሳሰብ።
እሱ ከ cognitivity በኋላ የመጣ ነው ማለት ነው።
ከ cognitivism በኋላ constructivism የሚባል መጣ። ከዛ በኋላ ብዙ በቅለው ብዙም እንደዚህ እንደነኚህ እንደ ሶስቱ እንዳወራኋቸው እንትን ሳይል brain science መጣ ማለት ነው። ወይም neuroscience የምንለው brain science መጣና በአብዛኛው የሚደግፈው የ constructivism አስተሳሰብ ነው። እውቀት ድንገት ከሆነ ሰዎች ውስጥ ወደ ሆነ ሰው የሚተላለፍ ሳይሆን፣ የሚጋባ ሳይሆን የሚፈጠር ነው፣ የሚገነባ ነገር ነው። ሁልጊዜም አሁን በጣም እንትኑ ያልታወቀው ምንድን ነው? እርሾው መጀመሪያ የት ነው? ይሄንን ሳስብ እኔ ብዙ ጊዜ ቅድምም ያልኳቸውን የ gland አይነቶችን ሳስብ ሳይንስና እምነት ወይም ይሄ spiritualism ይራራቃሉ፣ ይጣረሳሉ የሚሉ አስተሳሰብ ተከታይ አይደለሁም እኔ። እኛ መረዳት አለመቻላችን ሁለቱም ማገናኘት ስላልቻልን እንጂ ከ spiritual እንትን ውጪ ሆኖ ያለ ሳይንስ አለ ብዬ አላምንም። ካለም የሆነ ቦታ ይቆማል። ግን በጣም ዘልቆ እንዲሄድ ካስፈለገ ግን ሁለቱ ተቃርኖ አላቸው ብዬ አላምንም። የተወሰኑ ቦታዎች ብዥታ የሚፈጥርብኛል፣ ማገናኘት የሚያቅተኝ ማለት ነው። እንደዚህ ላይ አንድ ምሳሌ ላንሳና ባለፈው ያው ዚምባብዌ ሄጄ ነበረ። ቡላዋዩ የምትባል ደቡባዊ ዚምባብዌ ላይ እንደው የገጠመኝን ነገር ላንሳ ብዬ ነው። ብዙ ጊዜ ጥያቄ ይሆንብኛል። አሁን evolution creationist ነው ማስተሳሰብ ያለኝ እኔ evolutionist ነኝ ብዬ አስባለሁ። ማለት በዝግመተ ለውጥ ነው ዓለም አሁን ያለችው የመጣችው የሚለውን አስተሳሰብ ወይስ ፈጣሪ ያላት ይቻለን ብሎ ከሚያስብ ውስጥ ጎራ ነኝ ብዬ ሳስብ ራሴን ሁለቱም ቦታ አንዴ እዚህኛው ውስጥ አንዴ እዚህ ውስጥ አገኘዋል። ማለት የሆነ ነገሩ ያሳምነኛል evolution፣ የሆነ ነገሩ ደግሞ የዚህኛው እንትን ያሳምነኝና መጨረሻ ላይ መደምደሚያ የደረስኩት እኔ በእኔ አሁን በዚህ ባወቅኩት ደረጃ ይሄንን ለመመርመር ብቃት የለኝም። ስለዚህ እድሉ ካለኝ ወደፊት እየተገለጠልኝ ወይስ እንትን እያወቀ እኛ ደግሞ የተቃኘ ነው በሳይንስ ከሆነ በሳይንስ ረገድ ነው ያኛውን የማይጨበጠው የማይዳሰሱን ዓለም መመርመር የምንፈልገው ማለት በእሱ ጋር ሄደ ደግሞ ለመመርመር ትቸገራለህ ማለት ነው። እሱ በጣም የምቸገርበት ነበረ እና አሁን እኛ ስንማር ሁሉም ሰው እንደዚህ ይመስለኛል፣ አላቅም ከተሳሳትኩ፣ evolution ሰው የመጣው ከዝንጀሮ ነው የሚለው ነገር ማለት ነው። ይሄ በቃ በፍጹም ተቃርኖ ላይ እንደተቀመጡ ያሳያል evolution theory እና የዚህኛው ማለት ነው። ግን እዛ ሄጄ ያየሁትን ነገር በጣም የገረመኝ ነገር አንድ፣ ሁለተኛ ከገረሙኝ ነገሮች ውስጥ ይሄ የ blood Group የሚባለው።
ግርምትህንም አላወራህም።
አውራላቸው፣ ሁለቱን ላንሳቸው ብዬ ነው እዛ ካገኟቸው ነገሮች ውስጥና የ blood type የሚለውን ነገር ምናምን ማለት ነው። Blood type ላይ ምን ይላል? የ O ነው የመጀመሪያው፣ the original የጥንቱ ሰው ተብሎ ነው፣ እንትን አዳኙ ሰው ተብሎ ነው ሌላው ስያሜው። እና ከዛ በኋላ በአፍሪካ ውስጥ ነው የተፈጠረው ያ የመጀመሪያው። ከዛ ወደ Europe migrate አደረገ የሰው ልጅ፣ ከዛ ወደ ኤዥያ አደረገ ይላል። በዛ ውስጥ በዚህ movement ምክንያት ከአፍሪካ ወደ Europe ሲሄድ በቅዝቃዜ ምክንያት O ወደ A ተቀየረ ይላል። A ደግሞ ወደ East move በማድረጉ፣ migrate በማድረጉ ምክንያት agrarians ይባላሉ። B ዎች blood type ኣቸው B የሆነ agrarians ነው። ምግባቸው ይሄ አዝርቶች የሆኑ እንትኖች ናቸው ማለት ነው። Europe A የሆነበት ምክንያት ከ O ወደ A የተቀየረው በ weather ምክንያት ነው። እንዲህ ይልና ከዛ በኋላ የነዚህ ቅጥያዎች የመጡት በተለያየ factor ነው ይላል ማለት ነው። ይሄንኑ movement ቀጥታ አሁን ባልኩት ከአፍሪካ ወደ Europe፣ ከ Europe ወደ East የሰው ዘር migrate እንዳደረገ በካርታ የተሳለ ነገር ትልቅ national museum ነው፣ እዛ ውስጥ አገኘው ማለት ነው። እጅግ በጣም ለረጅም ጊዜ ወስጄ ያየሁት ነገር እሱ ነው፣ የ migration ኑ movement ኡን የሚያሳይ ማለት ነው። ስለዚህ O ወደ Europe A ሆኗል፣ ወደ Eastern የዓለም ክፍል ሲሄድ እንደዛ ሆኗል። ልክ በተመሳሳይ መልኩ እዛ አንድ እንትን አየሁ፣ የ evolution ን እንትን የሚያሳይ ማለት ነው። የ evolution ማለት በሰውና በሰው ዘርና በእጽዋቶች ላይ በጊዜ ሂደት የመጣ ለውጥ ነው ይላል። ይሄ ለውጥ መዳረሻው አይታወቅም። ያው እንግሊዘኛውን ወደ አማርኛ ቀይሬ ማለት ነው። መዳረሻው አይታወቅም፣ predetermined የሆነ destination የለውም ይላል። ነገር ግን ሰውም በራሱ መንገድ evolve አድርጓል፣ እንስሳቶችም በራሳቸው መንገድ ነው evolve አደረጉ የሚሉት ማለት። ስለዚህ ምን አለ? Ape evolved from ape፣ የአሁኑ ape evolve ያደረገው ከ ape ነው። ሰውም ከሰው ነው evolve ያደረገው፣ ግን common ancestor አላቸው ይላል። ያንን ancestor ነው የማይናገረው። ቅድመ አያቶቻቸው የ ape ሳይሆን አሁን የሰው አንተ እኮ evolution የሚያስተምርህ ተብለን እኛ የተማርነው ከ ape ነው የመጣህ ብሎ ነው እንትን ያልነው። እኛ እንደውም ፊዚካላዊ ለውጥ ብቻ ተደርጎ መጀመሪያ ጎንብሶ የሚሄድ፣ ከዛ ትንሽ ቀና ያለ፣ ከዛ የጎበጠ፣ ከዛ ቀጥ ብሎ እንደ ሰው erect ያደረገ ተብለን የተነገርነው። ያንን የሰው አካላዊ ቅርጽ በማየት ነው። Evolution እኛ ጋር ማንም መጣበት ብትል ይሄ ምስል ነው የሚመጣበት ማለት ነው። አስተሳሰቡ ላይ፣ አኗኗሩ ላይ፣ እውቀቱ ላይ፣ ዝንባሌው ላይ፣ attitude ላይ፣ ምናምኑ ላይ የመጡ ለውጦች እንትን አይልም። እኔ አሁንም ቢሆን ሰው evolve አላደረገም ወይ ብትለኝ የዛሬ 100 ዓመትና የዛሬ ሰው evolve አድርጓል። በዝም ብሎ በእንግሊዘኛ እንትኑ evolution theory ከመደገፍ አንጻር ሳይሆን አንድ አይደለም። አይደለም እሱ ዛሬ 10 ዓመት በሆነው ልጅህና ዛሬ 2 ዓመት በሆናት ልጆች መካከል ያለው ተጋላጭነታቸው፣ exposure ኣቸው፣ experience ኣቸው፣ ቤት ውስጥ ያለው ቴሌቪዥኑ፣ ቴክኖሎጂ፣ ምኑ፣ የሰው ብዛት፣ በጣም ብዙ ለውጦች አሉ በሁለቱ መካከል። እንዲያውም እየቆየ አይደለም። ድሮ አንድ ትውልድ የሚባለው 30 ዓመት ቆይቶ ከነበረ ዛሬ እዛን ያህል አይቆይም። አስተሳሰቡ በጥቂት ዓመታት ልዩነቶች ውስጥ ትልቅ ልዩነት ታያለህ። በጣም ትልልቅ ልዩነቶች እየመጡ ነው። ምናልባት ከዚህ ነገር ከዚህ exposure deny ያደረግከው፣ የከለከልከው ልጅ ለብቻ ነጥለህ ብታሳድገው እነዚህ ነገሮች አታይበትም። ተጋላጭነቱ ነው እንደዛ እያመጣ እያደገ ያለው ማለት ነው። ስለዚህ ይሄ እንትኑ እነዚህን ለውጦች እናያለን። እና ሰው ጋር ስንመጣ አሁን ምን ሆነ ማለት ነው? የሰው ውስጥ ቅድም ያልናቸው ጋር ስንመለስ ጭንቅላቱ ጋር ሁለት አይነት እንትኖች አሉ። ለምሳሌ በአጀንዳ ይለያያል። ሰው ራሱ ውስጥ አንዱ ሰው ሆኖ ማለት ነው። አንዱ አጀንዳ ይሄ ሰዋዊ የሆነው አጀንዳ societal agenda ነው ያለው፣ ማለት ለሰዎች እንትን ማደግ፣ መለወጥ የመሳሰሉትን ነገሮች የሚያስተጋባ፣ ስለ ርህራሄ፣ ስለ መልካምነት የሚያስበው ማለት ነው። ስለ ሌሎች ከራሱ አልፎ ስለ ሌሎች societal agenda ማለት ሰዋዊ በሆነ ጉዳይ ላይ ብቻ የሚያተኩር አጀንዳ ያለው ሰው ውስጥና እዛው ሰው ውስጥ ደግሞ የእንትን አጀንዳ ያለው፣ ሌላ አጀንዳ ያለው አለ። ያ አጀንዳ በአብዛኛው ምን ይባላል? ዝርያን የማስቀጠል፣ ይሄ generation perpetuation ን የሚያስቀጥል ወይም ትውልድ እንዲቀጥል የሚያደርግ አጀንዳ ብቻ በዛ ላይ የተጠመደ ማንነት አለው ሰው ውስጥ ማለት ነው። ዝርያን የማስቀጠል ማለት ነው። ይሄ የሁለት ሰው ውስጥ የሁለት አጀንዳ ማለት ነው። ሌላው በምናችን እንለያያለን፣ way of thinking ኣችን ማለት ነው። የምናስብበት መንገድ አንዱ rational ነው፣ አንዱ irrational ነው። አንደኛው ምክንያታዊ ነው፣ አንደኛው ኢ ምክንያታዊ የሆነ ማለት ነው። እንትን ልታቀርብበት ማስረጃ ምናምን የምታቀርብበት ያልሆነ፣ ተያያዥነት የሌለው እንደማለት ነው። ሌላው አጀንዳ mode of operation ይባላል። ሁለቱ በምንድን ነው የሚገፋፉት? ውሳኔም ድርጊትም ለመፈጸም ለማድረግ የሚገፋፋቸው ነገር መነሻቸው መንደርደሪያቸው ምንድን ነው? አንደኛው የ survival አጀንዳ ነው አንደኛው የሚያስበው፣ አንደኛው ደግሞ beyond survival ነው። አንተ የአንተ መኖር አለመኖር አይደለም፣ አንተስ በኖርክበት ጊዜ ውስጥ ምን ያህል እንትነህ ብሎ የሚያስበው በአብዛኛው ወደ spiritual የሚመስለው ነገር ማለት ነው። ይሄ አጀንዳ አለ። ሌላው በ personality ናቸው። Personality ዎቻችን ማለት እዚህ እንትናችን ውስጥ ስናድግ እንግዲህ ምናልባት በጣም አዲስ ሊሆኑ ይችላሉ። ከልጅነት ጀምሮ ስናድግ በሳይኮሎጂውም ብዙ ጊዜ ተነግሮ የመጣ ስለሆነ ቀድሞ የሚገነባ ማንነት አለ። በጣም ዋነኛው መሰረታችን የሚጣልበት ማለት ነው። እስከ 8 ዓመት፣ እስከ 3 ዓመት፣ ከዛ በኋላ የሚመጡ በየትኛውም እድሜያችን ላይ ተጋላጭ የምንሆንባቸው እንትኖች ማለት ነው። ለምሳሌ አንዱን ባነሳ ይሄ በእንትን መንገድ operate የሚያደርገው ማንነታችን አለ። ለምሳሌ ይሄ autopilot በሚባል ደረጃ ማለት ነው። Autopilot ማለት ስሜ በጣም በተደጋጋሚ ስለሰማሁት አይጠፋብኝም። ከዚህ ልክ ወጥተን ወዴት እንደምንሄድ already ወስነናል። ወደ ቢሮ ወይም ወደ ቤታችን የምንሄድ ከሆነ አቅጣጫው አይጠፋብንም አይደል? ቆም ብለን አስበን ሜክሲኮ ወዴት ነበረ አቅጣጫው ብለን አናስብም። ዝም ብለን ነው እያወራን ቀጥታ እንሄዳለን፣ እንቀጥላለን ማለት ነው። ምግብ መጀመሪያ ህፃን ሆነን ስንበላ እንቸገር ነበረ ለማቀናጀት ማለት ነው። ስንበላ አሁን እያሰብን ባንበላ እንችላለን። መኪና ስንነዳ መጀመሪያ ስንለማመድ ትኩረታችን ማርሽ ላይ፣ አንዴ ፍሬን፣ አንዴ ፍሪሲዮን፣ አንዴ ነዳጅ መስጫ ላይ፣ አንዴ መሪ ላይ፣ አንዴ ከጎንና ምናምን ማየት፣ አንዴ ደግሞ ውስጥ ሆኖ የሚያዋራ አለ። በዚህ ሁሉ divided የሆነ ነው። ድሮ አንችልም ስንለማመድ፣ ከቻልን በኋላ ግን ማውራት እጅግ በጣም ቀላል ነው። እየነዳ ማውራት ለብዙዎቹ የለመድናቸው ወዲያው ምላሽ የሚሰጥባቸው አእምሯችን ማሰብ የማይፈልገው የተለመደ የሰለጠነ መንገድ የሚጠቀምበት የ neuro circuit አለ ማለት ነው። Neuron circuit የምንለው እንግዲህ ኒውሮን ማለት የ brain ሴሎች አሉ። የ brain ሴሎቹን ነው special cells ወይም neuro cells ይባላሉ። ስለሱ የሚያጠናው ነው ሳይንስ የተባለው ማለት ነው። ስለዚህ neuron science፣ brain science ብንለው ብዙ እንትን አያደርግም ማለት ነው። ስለዚህ ስለ ኒውሮኖች ብቻ ስለምናጠና nerve system ተብለን ነው እኛ ስንማር የነበር ነው። በዚህ ጥልቀት ባንሄድም ማለት ነው። ከዛ endocrine system ኦች በዛ ጋር በቅንጅት የሚሰሩ የሰውነታችን exocrine gland እና endocrine gland እየተባልን ባዮሎጂ ላይ ተምረናል። Exocrine gland ኦች በአብዛኛው ይሄ ከደም ሴል ውጪ የሆኑ እንትኖችም ምንድን ነው ሆርሞን በአብዛኛው እነዚህ ለምሳሌ ምራቅ ውስጥ ያለ ኬሚካሎች ምኖች እንትን የምናደርጋቸው እነዚህ exocrine gland ኦች ናቸው። እና endocrine gland ኦች ሲሆኑ ግን ሌሎች እንደዚህ adrenaline gland፣ pituitary gland እያልን የምንላቸው እዚህ ጋር thyroid gland ኦች አሉ አይደል? እንትኖቹ ሆርሞኖቹ ሲመነጩ blood ወይም ደግሞ ደም ቧንቧ ውስጥ ነው የሚገቡት፣ ቀጥታ የሚረጩት ማለት ነው። ስለዚህ እዛ ጋር ከደማችን ጋር የሚገናኝ ያ ደግሞ እንዲመነጭ የሚያደርገውም የማያደርገውም አእምሯችን ነው። አእምሯችን ደግሞ stimulus ይቀበላል ከአካባቢው ላይ፣ ከ environment ላይ ማለት stimulus ይቀበላል። ለዛ ምላሽ ለመስጠት የሚያደርገው ነገር እነዚህን የተለያዩ የ endocrine gland ኦች ጋር ነው መልእክት የሚልከው። እነዚህ endocrine gland ኦች አንዷ gland ሆና የተለያየ ነገር ልታመነጭ ትችላለች። ለምሳሌ adrenal gland ኩላሊታችን ጋር ያለችውን ብናይ cortisol ልታመነጭ ትችላለች። የመጣው ነገር ምንድነው? ከአካባቢያችን ላይ አስፈሪ፣ አስጨናቂ ዛቻ፣ እኛን stress ውስጥ የሚጨምር ነገር ከሆነ stress hormone ይሆንና cortisol የሚባል ሆርሞን ይመነጫል፣ ደማችን ውስጥ ይረጫል ማለት ነው። ይሄ በጣም በብዛት እንትን ካደረገ collapse እስከምናደርግ ድረስ ሊያደርሰን ይችላል። ለረጅም ጊዜ persistent ይባላል። Persistently ያንን የምናመነጭ በጭንቀት ውስጥ የምንቆይ ከሆነ ዘላቂ ታማሚ ልንሆን እንችላለን። ለምሳሌ የስኳር ህመምተኛ ልንሆን እንችላለን። የደም ግፊት በሽታ ተጋላጭ ልንሆን እንችላለን። ብዙዎቹ እንደውም ከዚህ ጋር እንትን ያሉ ናቸው።
ማለት ብትቀጥል በጣም ደስተኞች ነበር፣ ግን ሰዓት ገደበን። ለማንኛውም እንግዲህ ያው ቃል ገብተናል እና በርካታ የመጡ ጥያቄዎች አሉ።
ብዙ ነገር ጠይቅልኝ። Genetic፣ ስለ genetic የጠየቁ ሰዎች አሉ። ስለ ዲኤንኤ አላቅም፣ ከዚህ ጋር የቱን ያህል ይገናኙ አይገናኙ አላቅም። አድማጮቻችን ጠይቃችኋል እና እነዚህን ጥያቄዎችና ሌሎች ምላሾቻችን ይዘን በቀጣይ ፕሮግራም ላይ እንግዲህ አቶ ወርቅነህን ይዘንላችሁ እንመለሳለን።